ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም? የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ቻናሉ ደግሞ የሰው ዓለም። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን እናጠናክር። እንግዲህ ውዶቼ ለረዥም ጊዜ ተጠፋፍተን ቆይተናል። ከቆይታ በኋላ ስመለስ ግን ባዶ እጄን አልመጣውም። በጣም አሪፍ ታሪክ ይዤላችሁ መጥቻለሁ። ታሪኩ በእውነተኛ ታሪክ ላይ ተመስርቶ የተጻፈ እንደሆነ ጸሐፊው ኤርሚ የሃዊ እወቁት ብሏል። ኤርሚ የሃዊ ፌስቡክ ላይ ከሚጽፉ ጥሩ ጸሐፊዎች አንዱ ነው። ኤርሚ የሃዊ ብላችሁ ፌስቡክ ላይ ፈልጉ፣ ተወዳጁ ታተርፋላችሁ። ለዛሬ አንቺ የሌለሽ ጊዜ የሚለውን እጅግ አስተማሪ፣ ልብ አንጠልጣይ እንዲሁም የማይገመት አጨራረስ ያለው ታሪክ አቀርብላችኋለሁ። መልካም ቆይታ። ከዛ በፊት ግን ቻናሉን subscribe ማድረጋችሁን እንዲሁም ቪዲዮውን like፣ share ማድረጋችሁ እንዳትረሱ። ወደ ትረካውም። አንቺ የሌለሽ ጊዜ ከኤርሚ የሃዊ። የጎሳዬ ዘፈንን እየሰማው በጨለማው አቀበቱን እየወጣው ነበረ። ጨለማው በከተማው መብራት የተሸፈነ ይመስላል። አማኑኤል እባላለሁ። የሙዚቃ ተማሪና የታክሲ ሹፌር ነኝ። ቀን ቀን ብማርም ባለኝ ጊዜ ደግሞ እሰራለሁ። ከ4 ሰዓት በኋላ ትንሽ አርፌ ለ walk እወጣለሁ። የሌሊት walk ደስ ይለኛል። ንፋሱም ኃይል አለው፣ ጨረቃዋም ድምቀት አላት። ከሰው ርቄ መኖሩ ባያስደስተኝም አይከፋኝም። ለዚህ ሁሉ ምክንያት ደግሞ የድሮዋ ፍቅረኛዬ ናት። ልዕልት ትባላለች። የተዋወቅነው በአጋጣሚ ነበረ። አስታውሳለሁ። የዛን ቀን ከግቢ ወጥቼ ታክሲን እያሽከረከርኩ ነበረ። ኃይለኛ ዝናብ እየዘነበ ስለነበር ልዕልት ደግሞ ድልድይ ስር ተጠልላለች። ሳያት ደስ አለኝ። አልፌያት እጄ ተመለስኩና መስኮቱን ከፍቼ የት ነሽ አልኳት። ጊዮርጊስ። ኦ እኔም እዛው ነኝ፣ ነይ ግቢ አልኳት። ግን ወደዛ አልነበርኩም። ልዕልትም ወደ መኪናዬ ገባች። ከዛን ቀን በኋላ ስልክ ተቀያይረን ማውራት ጀመርን። እኔም ክንፍ አልኩኝ። በተለይ ሳቋ አይጣል ነው። በደቂቃ ትናፍቀኛለች። በየቀኑ እንገናኛለን። እንዴት ፍቅረኛሞች እንደሆነን ግን አላስታውስም። ብቻ ግን ከቤት ተባራ እኔ ጋር የመጣች ጊዜ ነው አፈቅራለሁ ያለችኝ። እኔና ልዕልት ያላየነው ያላሳለፍነው የፍቅር ጊዜ የለም። ለዚህም ነው ከልቤ ያልወጣችው። አቀበቱን ወጥቼ ወደ ሰፈሬ መግቢያ ጋር ስታጠፍ ጸጉሯን አንጨፋራ ጥላሸት የመሰለ ቢጃማ ለብሳ ጨረቃዋ ላይ አፍጥጣ የምታወራ አንዲት ወጣት እንስት አየሁኝ። ደነገጥኩኝ። በእጇ ድንጋይና የተጨማደደ ሃይላንድ ይዛለች። ዝም ብዬ ቆምኩኝ። ሲያሻት ትስቃለች፣ አንዴ ታለቅሳለች። እድሜዋ ከ23 አያልፍም፣ እሱም ይበዛል። ድንገት አየኋት። ፊቷን አዞረች። ከተንበረከከችበት ተስፈንጥራ ተነሳች። አነሳሷ አስደነገጠኝ። ከሮጥኩኝ በያዘችው ድንጋይ አትስተኝም። ዝም ብዬ ቆምኩ። ፍርሃቴ ፊቴ ላይ ቢነበብም ግን ቆምኩኝ። ተስፈንጥራ ብትነሳም በዝግታ ነበር የቀረበችኝ። ጠጋ አለችና ምግብ ምግብ ብላ ጮኸችብኝ። ከየት ላምጠው? ከማላምጠው ማስቲካ ውጪ ምግብ ቀርቶ ምግብ ቤት የለም። የደረቀው ከንፈሯ ሳበኝ። ስትጮህ ከመደንገጥ ይልቅ ውስጤን ደስ አለው። እኛ ቤት ልውሰድሽ አልኳት። በረዥሙ ሳቀችና በጣም በፍጥነት በእንግሊዘኛ አወራች። ለራሴ ጠየቅኩት። አልተማርኩም እንዴ አልኩኝ። ውስጤ የተማረች መሆኗን ጠረጠረ። አንቺ አውቆ አበድ የሚል ድምፅ ከበስተኋላዬ ተሰማኝ። ዞር ብዬ አየሁኝ። አንድ መነኩሴ ናቸው። በአረንጓዴ ሳህን ላይ በጥቁር እንጀራ ወጥ አድርገው ይዘው መጥተዋል። ቀፈፈኝ። የኔ ልጅ አንተስ ምን ሆነህ ነው አሉኝ፣ ምግቡን ለወጣቷ እየሰጡ። በዚህ ጋር ነበር መንገዴ፣ እሷን አይቼ ነው የቆምኩት አልኳቸው፣ ፍጹም ትህትናቸው ገርሞኝ። የምትነካህ መስሎህ ነው አይ አይደለም፣ አሳዝናኝ ነው። በሽንፈቴ እንዳይስቁብኝ ዋሸኋቸው። የማያዝን ማን አለ ብለህ ነው እችን የመሰለች ልጅ ከማለታቸው ወጣቷ ጮኸችና ሳቀች። ሽሮውና አመጋገቧ appetite ይዘጋል። መነኩሴዋም ቀጠሉልኝ። መድኃኒት እኮ አላት። እዚህ ስትመጣ ግን ምን ዋጋ አለው? ማን ይስጣት? በትና ጨረሰችው አሉኝ በሐዘን ስሜት። እኔም ታሪኳን ለማወቅ ጓጓውኝ። ሌሊት መሆኑ ተረሳኝ። እዚህ አልነበረችም እንዴ? አዎ፣ እኔ የሚያገኘዋት በቀደም ነው። ግን ሰዎች የነገሩኝ ከሌላ ቦታ መምጣቷን ነው ይመስለኛል። ከአረብ ነው የመጣችው። ስታሳዝን አልኩኝ በልቤ። መነኩሴዋም መሽቷል ልጄ ሳታይ እለፍ ብለው በእናትነት ስሜት ሸኙኝ። የግቢውን በር ከፍቼ ቀስ ብዬ ገባው። የቤቱ ሰው ሁሉ ተኝቷል። የምኖረው ከእናትና ከአባቴ ጋር ቢሆንም እድሜ ለልዕልት አንነጋገርም። የድሮዋ ፍቅሬ ሕይወቴን አናግታው ነው የሄደችው። ወደ ሳሎኑ ቀስ ብዬ ገብቼ ሶፋ ላይ የተቀመጠውን ጋቢ ለብሼ ስለ ወጣቷ እያሰብኩኝ እንቅልፍ ወሰደኝ። መንጋት አይቀርምና ምድር በፀሐይ ነበልባል እየተቀጣጠለች ነው። በመስኮቱ የሚገባው ጨረር ቀሰቀሰኝና በግድ ተነሳውኝ። አጠገቤ ያለውን ስልክ አብርቼ ሰዓቱን አየው። 3 ሰዓት ሊሆን ነው። ከመቅጽበት ተነሳውኝ። የመመገቢያ ጠረጴዛ ላይ ያለውን ምግብ በፌስታል ገልብጬ ልብሴን ቀይሬ ወጣው። ይህን ሳደርግ አባቴም እናቴም በትዝብት እያዩኝ ነበረ። እኔ ግን ምንም አላልኩም። አባቴ አካል ጉዳተኛ ሲሆን በዊልቸር ነው የሚንቀሳቀሰው። ባያኮርፈኝ ብዙ አወራው ነበረ። ምክንያቱም ከእናቴ በላይ እሱን ነበር የምቀርበው። አባቴ ኢንጂነር ነበረ። ከሚሰራበት ፎቅ ላይ ወድቆ ነው እንደዚህ የሆነው። ውጪ የሚወጣውም አሁን በስንት ጊዜ አንዴ ነው። ሕይወቱ ላይ የገጠመው ነገር ውስጡ ገና አልተቀበለውም እና ሰዎች ሲያዩት ይሸማቀቃል። እናቴ ደግሞ ተደራጅታ ሆቴል ቤት ዋና ሆና ትሰራለች። ሁለት ታላቅ ወንድምና ሁለት ታናሽ እህቶች አሉኝ። የግቢውን በር ወርውሬ ዘግቼ ማታ ያየዋት ወጣት ጋር አቀናው። ስደርስ ግን ሌላ ታሪክ ተፈጥሯል። ሰዎች ከበዋት አየውኝ። ልብሷ በደም ተጨማልቋል። በጀርባዋ ራሷን ስታ ወድቃለች። የያዝኩትን ፌስታል ለቀኩት። አይኔ የዋሸ መሰለኝ። ጠጋ ብዬ ሰዎቹን አሳልፉኝ ብዬ ተጠጋዋት እና የተዘረጋውን እጇን በእጆቼ ያዝኩት። በጣም ቀዝቅዟል። የተመታ የሰውነት ቦታ የለም። ተደፍራ ነው እያሉ የሚያወሩ የሰዎችን ወሬ ሰማው። አቅፌ አነሳዋት። ሰውም አረ ፖሊስ ይምጣ አሉኝ። እኔ ግን ይዣት ሮጥኩኝ። ምን እንደማስብ ራሱ አላውቅም። ብቻ የሆነ ክሊኒክ ጋር ስደርስ እየጮኩ ገባውኝ። ተቀምጣ የነበረችው ቀጭን ነርስ ተስፈንጥራ ተነስታ ዶክተር፣ ነርስ ብላ እየተጣራች የተዘረጋው አልጋ ላይ እንዳስተኛ ታግዛኝ ትንፋሿን አየችና ኦክስጅን ሰካችላት፣ ግልኮስም ሰጠቻት። ዶክተሩም መጥቶ አያት። እኔ በሩ ጥግ ላይ ደርቄ አያቸዋለሁ። የልብሷ መቆሸሽ፣ የእግሯ ተረከዟ መሰነጣጠቅ፣ የሰውነቷ መገርጣት ከቤት እንዳልመጣች ተረድተው ዶክተሩ ምኗ ነህ አለኝ። ዘመዷ ማለቴ ጓደኛዋ ነኝ ተንተባተብኩኝ። ዶክተሩም ከየት ነው ያመጣሃት አለኝ፣ አይኗን ገልጦ በመብራት እያየ። ከታችኛው ጎዳና። ስሟ ማን ነው አለችኝ ሌላኛዋ ነርስ። አላውቅም ማለት እብድ እኮ ናት አልኩኝ ቃሉ የዘገነነኝ። ዶክተሩም እህት እህት እያለ ሊቀሰቅሳት ሞከረ። እጇ ላይ የለጠፉላት ጨርቅ ነገር በኮምፒውተር በሚመስል ላይ ቁጥር ያነባል። የደም መጠኗን ነበረ። ቁጥሩ ይቀንሳል እንጂ አይጨምርም። Fluid ጨምሩ አለና እኔ እንደወጣ አደረጉኝ። ጨነቀኝ። ምን እንደማደርግ ከበደኝ። ተከትሎኝ የመጣ የለም። የማታዋም እናት መነኩሴም የሉም። ልቤም በአፌ ልተፋው ነው። ሁሉም ይሯሯጣል። ፈጣሪ አታርግባት አልኩኝ። ስልኬ ጠራ። ከክፍል ነበር የደወሉልኝ። ፈተና መኖሩን አስታወስኩ። Final ግን አይደለም።
ዘጋሁት። ከመስማት በላይ ጭንቄን የማወራው ሰው ናፍቆኛል። ከአንድ ሁለት እያለ ሰዓቱ 6 ሰዓት ሆነ። ነርሷ ጠራችኝ። ፊቷ ላይ ምንም አይነበብም። መሯሯጥ አቁመዋል። ቀስ ብዬ ገባው። የገባሁት ዶክተሩ ጋር ነበረ። ዶክተሩም ተቀመጥ አለኝ። የወንበሩ ጫፍ ላይ ተቀመጥኩኝ። እንዴት ናት አልኩት መልሱን ለማወቅ እየጓጓው። አሁን ጥሩ ላይ ናት፣ ደሟ ተስተካክሏል፣ ነቅታለች። ለዘብ ብሎ መለሰልኝ። አለመደሰቱ አስደነገጠኝ። ምን ነው ዶክተር፣ ሌላ ችግር አለ? አዎ አለ። አንተ ለልጅቷ ምንድን ነህ? ትላንት ነው ያወቅኳት። ዶክተሩም ነርሷም ተደነቁብኝ። እኔ ግን ችግር የተባለው ነገር ሳላውቀው ችግር ሆኖብኛል። ዶክተሩ ቀጠለ። እኛ ሰዎች ሞትና መከራ ያነሰን ከንቱ ፍጥረቶች ነን አለኝ። ቀጠል አድርጎም በአሁኑ ሰዓት የሚረዳት የሚያግዛት ሰው ያስፈልጋታል ሲለኝ የአቅሜን ሳይሆን ከአቅሜ በላይ አደርግላታለሁ፣ ብቻ ትዳን አልኩት። አሁን የምነግርህ ነገር ሕግ ሊያውቀው ይገባል። ልጅቷ ተደፍራ ነው እንደዚህ የሆነችው። የምድር አፍ ናፈቀኝ። እያቃዠው በሆነ አልኩኝ። ደነገጥኩኝ። ጉልበቴ ከዳኝ። ምንም አላልኩም። እንደምንም ከዶክተሩ ክፍል ወጣሁኝ። እንዴት ያለ ጭካኔ ነው! እንዴት ማሰቢያውን ያጣ ነው አልኩኝ። ነርሷም መታ ማየት ትችላለህ አለችኝ። ገባሁኝና በድፍረት አይኗን አየሁኝ። እጇ ካልጋው ጋር ጠፍንገው አስረውታል። አይኗ ከአንድ አቅጣጫ ወደ ሌላ አቅጣጫ እየተንከባለለ ህመም ይጭራል። ቀስ ብዬ የታሰረውን እጇን ልነካት ስል እንደ መሸሽ ብላ ጮኸች። እኔም ራኳት። እንደዛ ትላንት ከእግዜሩ ስራ ከሆነችው ጨረቃ ጋር እንዳላወራች፣ አሁን ግን ያ እብደት ውስጥ ያየዋት ነፃነት አይታየኝም። ነርሷ አማኑኤል እንደሚልኳት ነግራኝ ነበረ እና እዛስ ምን ትሆን አልኩኝ። ትላንት መሳቅና መጮህ ነበረ። አሁን ግን ለቅሶ፣ ጩኸት፣ የማይገቡ ቃላት ናቸው። ህመሟ ውስጥ ድረስ ተሰማኝ። ነርሷ በአምቡላንስ ከሁለት ፖሊሶች ጋር ላከችኝ። የአማኑኤል ግቢ ገብተን ወሰዷት። እጇን ከእጇ ላይ አጣብቃ የነካትን ሰው ሁሉ ትሸሻለች። የልጅነት ወዟ ግን እንዲህም ሆኖ ትስባለች። ፖሊሶች ጥያቄ በጥያቄ አጣደፉኝ። አድራሻዬን ወስደው ተመለሱ። እኔ ግን ግቢ ውስጥ ነበርኩ። ብዙ ህሙማንን አያለው፣ ከህፃናት እስከ አዛውንት። የኔዋን ወጣት ክፍል ሰጥተው ነርሶቹ አስተኟት። እኔም ዶክተሯን አውርቼ ነገ ለመመለስ ከራሴ ጋር እያወራው ከሆስፒታል ወጣሁኝ። ከሆስፒታል ወጥቼ ወደ ሰፈር እየገባው ነበረ የትላንቷ እማሆይን ያየኋቸው። ምን ብዬ ልነግራቸው ነው? ቅዱስ አምላክ ሆይ ኧረ እርዳኝ ብዬ በልቤ ፈጣሪን ተማጸንኩት። እማሆይ ወደ እኔ የቀረቡ እኔም ወደ እሳቸው እየቀረብኩ ነበረ። ገና ሰላም ሳይሉኝ ምን ሆና ነው ልጄ፣ ደህና ናት ብለው ጠየቁኝ። መራመዴን አቆምኩኝና ደህና ናት ማለት አልችልም አይደለችምና፣ ግን እሳቸውን ማስደንገጥ አልፈለግኩም። መቆሜ አስደነገጣቸው። እንደምንም አፌን ከፍቼ ደህና ናት እናቴ፣ ደህና ናት፣ አማኑኤል ወሰዷት አልኩኝ ቁና ቁና እየተነፈስኩ። ደነገጡና መለስ ብለው ይሁን ይሁን እግዚአብሔር ያውቃል የኔ ልጅ፣ አይ ሳላያት እኮ ወደ ጽዮን ማርያም ሊሄድ ነው አሉኝ ከፊት ለፊቴ ቆመው። ውይ እናቴ በቃ አይጨነቁ፣ እኔ ያለው ድና ይመጣሉ። መነኩሴዋ ፈገግ አሉ። ፈገግታቸው አስደነገጠኝ። ምን መሆኔ ነው አልኩኝ ለራሴ። እሳቸውም የኔ ልጅ ከፍ በል ተባረክልኝ፣ አዎ እመጣለሁ፣ እግዚአብሔር ከፈቀደ አሊያም ትመጡ ይሆናል። አደራህን ልጄን፣ በምድር የሰጠውህን በሰማይ እቀበልሃለሁ። ደነገጥኩኝ። አደራ እኮ ነው አማን፣ እሺ እንዳትል አለኝ አእምሮዬ። ልቤ ደግሞ በመታመኑ ደስ ብሎታል። እሺ እናቴ አልኩኝ፣ ልቤ አሸንፎኝ። መነኩሴዋ በደስታ አመሰገኑኝ። ስማቸውን ጠየኳቸው። እማሆይ ወሰኔ ይባላሉ። እኔም አማኑኤል እባላለሁ አልኳቸውና ወደ ቤቴ ገባው። ቤት ስገባ ወንድሞቼና እህቶቼ እንደ ቤተሰብ ሆነው እያወሩ ነበረ። ለመቀላቀል አሰብኩኝ፣ ግን ካወራን ዓመታት አልፈዋል።
ዝም ብዬ ወደ መኝታ ቤቴ ገባውኝና አልጋዬ ላይ ተወርውሬ በጀርባዬ ተኛው። ጣራው ላይ ያንጋጠጥኩኝ የመኝታ ቤቴ በር ተንኳኳ። ሰራተኛችን ነበረች። አማን ራት ላምጣልህ? አዎ አምጪልኝ ከሻይ ጋር። ሰራተኛዋም በሩን ዘግታ ወጣች። አምላኬ ሆይ እህቶቼን ጠብቅልኝ አደራህን ብዬ ከፈጣሪዬ ጋር ማውራት ጀመርኩኝ። የውስጤን ለብቻዬ ስለማብሰለስል ይጨንቀኛል። የበፊት ሕይወቴ ታወሰኝ። ከቤት ስገባ ሰላም የምንባባለው ከወንድሞቼ ጋር በሪሞት ስንጣላ፣ ከአባቴ ጋር ሚስጥር ስናወራ፣ ብቻ ከልዕልት በፊት ቤተሰብ ነበርኩኝ። ከልዕልት በኋላ ግን ባዳ ሆኛለሁ። እምባዬ በጉንጮቼ ሲወርዱ ነበር። የውስጥ ሰላሜን ማጣቴ ታወቀኝ። ልዕልት ቤተሰቦቼ ያልወደዷት ከብዙ ወንዶች ጋር ያዩዋት ነበረ። ግን እኔ አልቀበላቸውም ነበረ። በአንድ ወቅት ከእንጀራ እናቷ ጋር ተጣልታ እኔ ጋር መጣች። ብር ስላልነበረኝ እኛ ቤት እንድትኖር ለምኜ አስገባዋት። እሷ ከመጣች ጊዜ ጀምሮ ብርና ዕቃ መጥፋት ጀመረ። ልዕልት ወጥታ ስትመጣ እጇ ላይ ብር አይጠፋም። በዚህ ምክንያት ሁሌ መጣላት ስለጀመርኩ ባገኘሁት ብር ቤት ተከራይተን ወጣውኝ። አጎቴ በውሳኔ ቢናደድም ብር ላከልኝ። እኔም የዛን ቀን ብሩን ከምንተኛበት ፍራሽ ስር ቆጥሬ በፊት ለፊቷ አስቀመጥኩት። እቅዳችን ቅዳሜ ዕቃ ልንገዛ ነበረ። ነገር ግን ሌላ ሆነ። በእሷ ምክንያት ከወጣሁበት ቤት ልብሴን ላመጣ ሄድኩኝ። የዛን ቀን አባቴ ሲያየኝ አንተ ልጅ ግን ምነው ቀልብ አጣህ አለኝ። እኔ ግን ዝም ብዬው ልብሴን ሰብስቤ ስወጣ መጨረሻህ አያምርም አለኝ። እውነትም ቤት ስገባ ልዕልት የለችም። ፍራሹ እንደተነሳ ያስታውቃል። ብሩን ሳየው የለም። ያስቀመጥኩት 100,000 ብር የለም። ትመጣለች ብዬ ብጠብቃት አልመጣችም። ሳምንት ሙሉ ጠበቅኳት፣ እሷ ግን ቀረች። በስተመጨረሻ ግን ዱባይ ሀገር ከሄደው አብሮ አደጌ ጋር ተጋብታ ሄደች አሉኝ። እምባ፣ ሳቅ፣ ጩኸት፣ ስሜቴ ተዘበራረቀ። የምወደው አብሮ አደጌ ካፈቀርኳት ጋር ለማመን ከበደኝ። የግድ ታምሜ ስለነበር ወደ ቤቴ ተመለስኩ። ከዛን ጊዜ በኋላ ነው አጎቴ ስለሚወደኝ እንዳልጨነቅ ሙዚቃ ትምህርት ቤት አስገባኝ። ታክሲውንም የሰጠኝ እሱ ነበረ። አጎቴ የሚኖረው አሜሪካ ነው። ብቻ ግን አሁን ሌላ ነው። ሁሉም ተቃራኒ። ከሐሳቤ ባነንኩኝ። ሰራተኛችን ራቴን ይዛ መጣች። አቀራረቧ በጣም ነው የምወደው። የቀረበልኝን ምግብ በትኩስ ሻይ አጣጥሜ ተጠቅልዬ ተኛው። የወጣቷ ነገር አሳስቦኛል። ምን ይዤ ነው የሚሄደው? እየጨነቀኝ ነው። በዛው ድብን ያለ እንቅልፍ ወሰደኝ። ፀሐይ ካድማሱ ፍንትው ብላ በወፎች ዜማ ታጅባ ወጥታለች። እኔም ከተኛውበት ያባነነኝ የማዬን ድምፅ ስሰማ ነበረ። ተንጠራርቼ ካልጋዬ ላይ ወረጄ ከመኝታ ቤት የወጣው። ስወጣ ሁሉም ገበታ ላይ ተሰብስበው በተለያየ ሳህን እየበሉ ነበረ። ፊቴን ታጥቤ ወንበር ስቤ ተቀመጥኩኝ። አንድ ሳህን አንስቼ የተቆረጠውን እንጀራ እየዘረጋው ቡርቴ ማለትም የቤት ሰራተኛችንን ቆንጆ ለታመመ ሰው የሚሆን ሾርባ ስሪልኝ አልኳት። ቡርቴም እሺ ብላኝ ወደ ኩሽናው ሄደች። ወጥ እየጨለፍኩ ከፈቀዳችሁልኝ እማዬ ለተደፈረችና የአእምሮ ህመም ላለባት ምን ላደርግላት አልኳቸው። ቀና ብዬ ሳላያቸው ሁሉም ዝም አሉ። አውርቼ አላውቅም ነበርና እግሬ መንቀጥቀጥ ጀመረ። ቀና ማለት ፈራውኝ። የሰውነቴ መንቀጥቀጥ እየጨመረ ሲመጣ ታወቀኝ። ለዛች ሴት ነው አባዬ አናገረኝ። ቀና ሳልል አደለም አባዬ፣ ሌላ ናት፣ ስሟን አላውቀውም። እህቴ ቀጠለች። ወይኔ ታዲያ ግን የት ናት? የት አገኛት? ብላ በጥያቄ አጣደፈችኝ። እዚህ ሰፈር ነበረች። ከትላንት ወዲያ ሌሊት ነው ያየዋት። ጠዋት ምግብ ልሰጣት ስሄድ ሰውነቷ በደም ተለውሶ ሲቃ አነቀኝ። አባቴም አማን ታዲያ እኛ ምን እናድርግልህ አለኝ። ቀናልኩኝና ሁሉንም አየዋቸው። ደና ስትሆን እዚህ ትምጣ ለማለት ፈልጌ ቃላትን አማጥኩኝ፣ ግን አቃተኝ። ምን አይነት እንክብካቤን የሚያስፈልጋት አልኩኝ።
በዚህ መሃል ቡርቴ ሾርባውን ይዛ መጣችና የምግብ ጠረጴዛው ላይ አስቀምጣ ተመለሰች። እናቴም ቀጠለች። ትምህርትህን ሳታቆም እየሄድክ ያት ምግብ ምናምን እኔ ጠዋት አዘጋጅልሃለሁ። እምባዬ መጣ። ለማልቀስ ግን አልሞከርኩም። ያንከባለልኩትን እንጀራ ሳልጎርስ አመስግኛቸው ወደ መኝታ ቤቴ ሮጥኩ። ልብሴን ለባብሼ ቡርቴ የሰራችውን ሾርባ ይዤ ወጣሁኝ። መንገዱ ረዘመኝ። ዓመት የተጓዝኩ ያክል አቁነጠነጠኝ። መድረስ አይቀርምና ደረስኩ። አማኑኤል ሆስፒታል ግቢ ውስጥ ገባሁኝና በአይኔ መቃኘት ጀመርኩኝ። ስፖርት የሚሰሩ ህሙማን አሉ። ለነሱ ይሄ ሆስፒታል ዓለማቸው ነው። በነፃነታቸው ውስጥ ሳቅ፣ ረብሻ፣ ለቅሶ፣ ንዴት፣ ደስታ ያስተናግዳሉ። ግን አያውቁትም። አለማወቃቸው ግን ጠቅሟቸዋል። ሰው አያስከፉ፣ ብቻ እነሱንም እግዚአብሔር ያስባቸዋል አልኩኝ ለራሴ። ወጣቷን ያየቻት ዶክተር ቢሮ አቀናውና የእንጨት በሩን ሁለት ያንኳኳው። ይግቡ የሚል ድምፅ ተሰማኝ። በሩን ቀስ ብዬ ስከፍት ሲጢጥ የሚል ድምፅ ከወደ በሩ ወጣ። ልግባ ዶክተር? መነጽሯን እያወለቀች ግባ አለችኝ በሚያምር ፈገግታ። በሩን ዘግቼ ፊት ለፊቷ ካለው ወንበር ጫፍ ላይ ተቀመጥኩ። ቀጠል አድርጌ ትላንት መጥቼ ነበር ከአንዲት ወጣት ጋር። አዎ አስታውሻለሁ። ለመግባባት ያመቸን ዘንድ ዶክተር ሊያ እባላለሁ። እኔም ስሜን አቆላምጬ አማን አልኳት። ዶክተሯ ቀጠለች። እሺ አማን፣ ያው ከመጣችበት ጊዜ ጀምሮ አስፈላጊውን ምርመራ አድርገንላታል። እናም በጣም የአእምሮ ጭንቀት ነበረባት። ይህ ነገር ደግሞ ሲፈጠር በይበልጥ አላስጨረስኳትም። እሷ እኮ እብድ ናት አልኩኝ። ቃሉ ለራሴ ዘገነነኝ። ይቅርታ ዶክተር፣ እኔ ሳውቃት የአእምሮ ችግር ነበረባት አልኩኝ አስተካክየው። ዶክተሯም ተሽከርካሪ ወንበሯን እያንገላታች አዎ የዚህ አይነት ችግር ያለባቸው ብዙ ህሙማን ገጥመውኛል። የእሷ ደግሞ ከዚህ የተለየው የደረሰባት ጥቃት ነው። ከዚህ በፊት የሚያውቃት ሰው ብናገኝ ምርመራችንን ያረጋግጥልን ነበረ። ወጣቷ በጣም በመጨነቋ የመጣ የጤና መቃወስ ሲሆን አስፈላጊውን ሕክምናና ክትትል ማግኘት ከቻለች በቀላሉ ትድናለች። ግን ለመዳን የሚያስፈልጓት ቅድመ ሁኔታዎች አሉ ብላ ከፊቷ ያለውን ካርድ ከፈተች። ለመስማት ተመቻችቼ ተቀመጥኩኝ። ቀጠለች። ለሷ ጥቅም ሲባል ካላስፈላጊ ጭንቀት ከዚህ መውጣት አለባት። ይህን ያልነው ሌሊት ላይ ለሌሎች ታካሚዎች የእንቅልፍ መድኃኒት ሲሰጣቸው በመረበሿና እንቅልፍ በማጣቷ ነው። ሲቀጥል በደረሰባት ጾታዊ ጥቃት ምክንያት ወንዶችን ማየትም መስማትም አትፈልግም እና ቅርቧ የምትሆን እንስት ወይም ነርስ ታስፈልጋታለች። የታዘዘላትን መድኃኒት ለመስጠት፣ ለመመገብ እንዲሁም በየቀኑ እኔ ጋር በማምጣት የስነ ልቦና ሕክምናዋን ትወስዳለች። ሲቀጥል በትንሹ ወጣ እያለች አካባቢዋን ማየት ከተፈጥሮ ጋር ማስተዋወቅ አለብን። ይሄ ደግሞ ለማድረግ የጀገነ ልብ ነው የሚያስፈልገው አለችኝ አፍጥጣ እያየችኝ። ሁሉንም እኔ እችላለሁ አልኳት። እኔና ዶክተሯ ከተነጋገርን በኋላ ከ3 ቀን በኋላ እንደምወስዳት ተስማምተን ወደ ክፍሏ ልትወስደኝ ወጣን። የወጣቷ ስሟ ግን ማን ነው አልኳት ዶክተሯን። ይሄ በሂደት እናጣራለን። ለጊዜው ግን ሚስጥር ብለናታል። ሚስጥር? Wow አልኩኝና በልቤ ዶክተሯን ተከትዬ ወደ ሚስጥር ክፍል ገባሁኝ። አልጋው ላይ የሆስፒታሉን ቢጃማ ለብሳ ተኮራምታለች። አሳዘነችኝ። ገና ስታየኝ ፊቷ ተቀየረ። ዶክተሯም ብዙ አትቆይ እንዳታስገድዳት ብላኝ ወጣች። ጠጋ ብዬ ከፊቷ ቆምኩኝ። ማልቀስ ጀመረች። እንባዎቿ ልቤ ላይ ያለ ቁስል የነካኝ ያክል ህመሟ ተሰማኝ። ሚስጥር አልኩኝ ቀስ ብዬ። እሷ ቀና ብላ አየችኝ። እኔም ያመጣሁትን ሾርባ እያስቀመጥኩ አይዞሽ እሺ ትውጫለሽ፣ አታልቅሺ ስላት ሚስጥርም በእጇ አንሶላውን እየፈተለች በአትኩሮት አየችኝ። ነፍሷ መጨነቁ ገብቶኝ በሩን ከፍቼ ወጣሁኝ። ሚስጥርን በተከታታይ ቀናት ከ class መልስ እየሄድኩ ጠየቅኳት። ታክሲ መንዳት ካቆምኩኝ ቀናት አልፈዋል። ኪሴ ላይም ብሬ ተመናምኗል። የዛሬው ማለዳ ደግሞ ደምቆብኛል። ሚስጥር ልትወጣ ስለሆነ መሰለኝ ውስጤም ደስታና ሰላም እየተሰማኝ ነው። የራሴ መኝታ ቤት ተጸድቶ ተዘጋጅቷል። ቤተሰቦቼም ቢሆኑ የሆነውን በሰሙ ጊዜ ልባቸው አዝኗል። ታላቅ ወንድሞቼም አማን አብረን እንምጣና እናግዝህ አሉኝ። ልወጣ የታክሲን በር እየከፈትኩ ሳለ በደስታ መዝለል ብቻ ነው የቀረኝ። ልቤ ደስታ በዝቶባት ልቧን እስክታጣ በደስታ ጮቤ ረግጣ እየዘለለች ነው። እሺ ብያቸው አብረን በእኔ ታክሲ ወደ ሆስፒታል አቀናን። እኔና ወንድሞቼ ሆስፒታል ግቢ ውስጥ ገብተናል። ዶክተሯ ከሩቅ አይታኝ በፈገግታ ወደኛ መጣች። እንኳን ደህና መጣችሁ አለችኝ እጇን ለሰላምታ እየሰነዘረች። እኔም ለፈገግታዋ ፈገግታዬን እየመለስኩላት ሳለ ታላቅ ወንድሜ ቀድሞ ጨበጣትና እንኳን ደህና ቆያችሁን አላት። ሁኔታው ገርሞኛል። ታላቅ ወንድሜ አናንያ ይባላል። የሁላችንም ታላቅ ነው። የተመረቀው በ software engineering ሲሆን ከሱ ቀጥሎ ባርኮት አለ። ባርኮት ደግሞ በ hotel management ተመርቆ ባለ አምስት ኮከብ ሆቴል ውስጥ ነው የሚሰራው። ከባርኮት ቀጥዬ እኔ፣ ከኔ ቀጥለው ደግሞ ሄለንና ሜሮን ናቸው። የአናንያ እንደዚህ መሆን እየከነከነኝ ወደ ሚስጥር ጋር ሄድኩኝ። ሚስጥር ሌሎች ህሙማን ስፖርት ከሚሰሩበት ቦታ ላይ ተቀምጣ እያለቀሰች ነበረ። እምባዋን ባላየው ደስ ባለኝ። ቀስ ብዬ ካጠገቧ ተቀመጥኩኝ። እሷ ግን ቀና ብላም አላየችኝም። እምባዋ እየወረደ ሳሩን እያራሰው ነው። ሚስጥር አልኳት ቀና ብላ እንድታየኝ። መልሷ ዝምታ ሆነ። እንደዛ በአንድ ምሽት ስትፈነጥዝ አይቻት አሁን ላይ ከማልቀስ ውጪ የሐዘን ሲቃ ድምፅ የለም። ቀና ብዬ ሰማዩን አየሁት። በነጭ ደመና ሸማ ግርማ ሞገስ ተላብሷል። ፈጣሪን ጋርዶት ይሆን አልኩኝ በልቤ የኃጢአትን ወሬ እየፈተልኩኝ። ነጻነት ተሰጥቷቸው ነው ያሉት። ከተማዋ በእርግጥ ያበደ ብቻ ነው ያላት። የለየለት ነገን እና ሰውን ረስቶ በራሱ ዓለም ይኖራል። እኔን የመሰለ ደግሞ በልቡ ሰማይ እያጉረመረመ በራሱ ነጻነቱን ተቀምጦ ነገን እያመለከ ሰው የሚባለውን ፍጥረት ከራሱ በላይ ፈርቶ እንደ ራሱ ሳይሆን እንደ ሌላው ይኖራል። አንተ ማነህ? አለችኝ ሚስጥር። ደነገጥኩኝ። እየቀዘፍኩ የነበረውን ሐሳብ አቆምኩኝ። ማን ልበላት? ቀጠለች። ይዘኝ ጥፋ፣ አስወጣኝ። በኃይል ቃል ጮኸች። ከተቀመጥኩበት ተነሳውኝ። ነርሷ እየሮጠች መጣች። ሚስጥርም ጸጉሯን እየነጨች አስወጡኝ፣ አስወጡኝ ማለቷን ቀጠለች። ደም ካፍንጫዋ መፍሰስ ጀመረ። ሽባ ሆንኩኝ። አይኖቿ እምባን እያፈሰሱ ቀልተዋል። ዶክተሮችና ነርሶች ተረባርበው ወደ ክፍሏ አስገብተው መድኃኒት ሰጧት። እውነትም ጨንቋታል። ዶክተሯ ጠራችኝ። እኔም እንደምንም እግሬን ከመሬት ላይ አላቅቄ ተራመድኩኝ። የዶክተሯ ቢሮ ክፍት ነበርና ሳላንኳኳ ገባው። ባርኮትና አናንያ ውጭ ነበሩ። ዶክተሯ ከመቀመጤ ማውራት ጀመረች። አማን፣ እንደምታያት ሚስጥር ተጨንቃለች። አይምሮዋ በመታወኩ ነው እንደዚህ የምትሆነው። ይሄ ደግሞ እስከምታገግም ያጋጥማል። በመሆኑም አሁን ስትወስዳት ይህንን መድኃኒት ግዙ። ጠዋት፣ ምሳ ሰዓትና ሌሊት ነው የሚወሰደው አለችኝና ወረቀት ሰጠችኝ። ቀጠል አድርጋም ያው እዚህ መመለስ የለባትም፣ እኔ በቻልኩት አቅም እየመጣሁ አያታለሁ፣ አሊያም ደግሞ ጎበዝ ጓደኛ አለኝ፣ እሱ ጋር እልካችኋለሁ። ይሆናል የምትይውን አድርጊ አልኳት። ዶክተሯም በቃ አስሬ ከምንቀያየርባት ዶክተር እዩ ይባላል፣ የስራ ቦታው ሜክሲኮ ነው ብላ የ business card አውጥታ ሰጠችኝ። እሺ ዶክተር፣ ሁሌ ነው የምወስዳት ስል ጠየቅኳት። አው ነገ ውሰዳትና ከሱ ጋር ትወስናላችሁ። እሺ ብያት ተነስቼ ልወጣ ስል አማን፣ የምረዳችሁ ነገር ካለ ዝግጁ ነኝ። ጉዳዩን ሕግ ስለያዘው አትጨነቁ። እኔም አመስግኛት ወጣው። ሚስጥር እንደተኛች ነበር ወደ ታክሲ ያስገባናት። እነ አናንያ አብረዋት ነው የተቀመጡት፣ እሷን ላያቸው ላይ አስተኝተው። እኔም በፍጥነት በዝምታ ውስጥ ሆኜ ታክሲውን አበረርኩት። መንገዱ ዝግ ባለመሆኑ ቶሎ ነበር የደረስነው። እናቴም ቤቱን አዘጋጅታ ነበረ። ከታክሲው አቅፌ ያወረድኳትና ብቻዋን እንዳትሆን ሳሎን ካለው ሶፋ ላይ አስተኝቼ ጋቢ አለበስኳት። ዶክተሯ የሰጠችኝን መድኃኒት መግዣ ወረቀት ለባርኮት እየሰጠው መግቢያው ጋር ካለው ፋርማሲ ገዝተና አልኩት። ባርኮትም ተነስቶ ወጣ። አናንያ ለእናቴና ለአባቴ ስለ ዶክተሯ ቁንጅና እየተረከላቸው ነው። እኔም ከሚስጥር ጎን መሬት ላይ ተቀምጬ እያየዋት ነበረ። ባርኮት መድኃኒት ገዝቶ መጣና ጠረጴዛው ላይ አስቀመጠው። ልብሴን ልቀይር የራሴ መኝታ ቤት ተነስቼ ገባው።
ለሚስጥር እንደሚሆኑ ነው ተዘጋጅቷል። በጥግ በኩል የኪዳነ ምሕረት ስዕል አድኖ አለ። የመኝታ አምፖል ጋርም የጸሎት መጽሐፍና መጽሐፍ ቅዱስ ተደርድሮ ተቀምጧል። አባዬ እንዳስቀመጠው ገባኝ። አባቴ ነው ከኛ ቤት በእግዚአብሔር ቃል የሚበረታ። ሁላችንም ደካሞች ነን፣ አናነብም። እሱ ግን ይወዳል። መኝታ ቤቴን ዘግቼ ወጣሁኝና የባርኮት ክፍል ገብቼ ያደረግኩትን ልብስ ቀይሬ በሰማያዊ ቲሸርት በዳልቻ ቁምጣ ተክቼ ወጣሁኝ። ሚስጥር እስከ ምሽቱ ድረስ አልተነሳችም ነበረ። የሰጧት ምናልባት የእንቅልፍ መድኃኒት ይሆናል ብዬ አሰብኩኝ። ሁሉም አይኑን ሚስጥር ላይ አድርጓል። ለቤቱም አዲስ ናትና። እኔም እማዬ አልኳት እናቴን። መልሷ ግን ዝምታ ነበረ፣ ሰምታ እንዳልሰማች። ደግመን ልንጣላ ባልሆነ ግን የሚመልስ ጠፋ። ልብሴን ቀይሬ ስመጣ ሁሉም ተቀይሯል። እፍ አሁንስ አልኩኝ። እናቴም እኔን ነው እፍ፣ በቃ የምትፈልገውን አረግ፣ ምንም ንግግር አያስፈልግም ብላኝ ተነስታ ወደ ኩሽና ወጣች። ምንድን ነው አልኩኝ በንዴት። ሄለንም ያናገርን እስክታመጣት ነው እንጂ ይቅር ብለና አይደለም። ቆይ እኔ አይደለሁ እንዴ የተጎዳሁት? እናንተ ምን ጨነቃችሁ? በብስጭት ስጮህ ሚስጥር ጩኸቴ አባነናት። ሚስጥር ቤቱና ሰው አዲስ ሆኖባት በመንቀጥቀጥ ማየት ጀመረች። ጠጋብዬ ተረጋጊ ተረጋጊ ቤትሽ ማልቀስ ጀመረች። ተስፈንጥራ ከሶፋው ላይ ተነሳች። አባቴም ዊልቸሩን ወደኛ ነድቶ የኔ ልጅ ብሎ ሊነካት እጁን ሲሰነዝር ወደ እኔ ተጠግታ ተጣበቀች። እናም አስወጡኝ አስወጡኝ። የቅድሙ ስሜታዊነቷ ተመለሰ። አቅፌ ወደ ተዘጋጀው ክፍሏ ወሰድኳትና አልጋ ላይ አስቀመጥኳት። በጭንቀት ጸጉሯን እየነጨች ነበረ። እጇን ያስኩትና አቅፌ አባበልኳት። እንባዋ ደረቴ ላይ ሲፈስ ታወቀኝ። ከደረቴ ላይ ቀና ብላ ይገሉናል አለችኝ። አስደነገጠችኝ። እሷ በትላንት ጊዜ ዛሬን እየቆጠረች መሆኗ ገባኝ። እነማን አልኳት። አዎ ሊገሉን ነው፣ ይገሉኛል፣ አይፈልጉኝም ብላ እያለቀሰች ከደረቴ ተሸጎጠች። ላስጨንቃት አልፈለኩም። አንድ የሚያስፈራት ነገር እንዳለ እርግጥ ነው። ዶክተሯ ልክ ናት አልኩኝ። ጸጉሯን እየዳበስኩ እኔ ያለው እሺ፣ አሁን ተረጋጊ አልኳት። በዚህ መሃል የመኝታ ቤቱ በር ሲንኳኳ ከስሬ ወጣችና መጡ መጡ አለችና የምትገባበት ጠፋት። መደንገጧ በእኔ ላይም አስተጋብቶ ደነገጥኩኝ። ማነው? ቡርቴ ነበረች። አማን እራት አምጥቼ ነው። ተነስቼ በሩ ልከፍት ስል ሚስጥር እግሬ ላይ ተደፍታ ተማጸነችኝ። ቡርቴ በቃ እሱ ጋር አስቀምጪውና ሂጂ አልኳት። ቡርቴ ምግቡን መሬት ላይ አስቀምጣ ተመለሰች። ሚስጥርን እንደምንም አሳምኛት በሩን ከፍቼ ምግቡን ወሰድኩኝ። አልጋው ላይ ተመልሳ ተቀምጣ በጭንቀት እጇን በእጇ እያሻሸች አየኋት። ትበያለሽ ስል ጠየኳት፣ ፊቷ ምግቡን እያስቀመጥኩኝ። ሚስጥርም በዝምታ ምግቡን ቶሎ ቶሎ አጨመላልቃ መብላት ጀመረች። ዘገነነኝ። ምግብ ስበላ ወጥ ከነካኝ ያስጠላኛል። የእሷ ግን በተቃራኒ ነበረ። ልታጎርሰኝ እጇን ሰነዘረችልኝ። የበላሁትን ሳይሆን ያልበላሁትን ሊያስመልሰኝ ነው። አይ አንቺ ብዪ። እሷ ግን በእብደቷ ውስጥ ድርቀት እየታየባት አይሆንም እንካ ይጥማል ስትለኝ እንደማትሰማኝ ገባኝና አፌን ከፈትኩላት። አጨማልቃ ጎረሰችኝ። በግድ ፊት ለፊቴ በነበረው ውሃ አወራረድኩት። የተሰራው ምስር ወጥ ሌላ ነገር መስሏል። በልታ ልጨርስ ስትል ሁለተኛ ጉርሻ ዘረጋችልኝ። ጥያት ብጠፋ አልኩኝ። የሕፃን ጭንቅላት የሚያክል ጉርሻ ይዛ ብላ ጉረስ። ምርጫ የለኝም። እንድትድን ይሄ ትንሹ ትዕዛዝ ይሆናል ብዬ ተቀበልኳት። አፌን ወጥ በወጥ አርጋ ጎረሰችኝና እጇን ልብሷ ላይ ልጠራርግ ስትል ያስኳት። ምን ሆንክ ስትል አፈጠጠችብኝ። ከመጽሐፍ ቅዱሱ አጠገብ ሶፍት አንስቼ እጇን ጠረኩላት። በረዥሙ ሳቀች። ጩኸቷ አልኩ ለራሴ። ጉንጯ ሳይቀር በወጥ ተለውሷል። እሱንም ጠረኩላትና መጣሁ ውሃ ይዤ ብያት ሳህኑንና ብርጭቆን ይዤ ወጣሁኝ። ወደ ሳሎን ስሄድ ሁሉም ተሰብስበው እያወሩ ነበረ። በሽተኛ በላች የማዬ ንግግር ነበረ። አንገፈገፈኝ። አይባልም አላት አባዬ። በዝምታ ወደ ኩሽናው ገባሁኝ። ቡርቴ ቡና እየፈጨች ነበረ።
ሳህኑን መታጠቢያ ሲንኩ ላይ አድርጌላት ውሃ ቀድቼ ወጣሁኝ። በነገር ከዚህ በኋላ መጎሸሜ አይቀርም፣ ይሄ ገብቶኛል። ለሚስጥር ስል ግን በዝምታ ማለፍ አለብኝና አንገቴን ደፍቼ ወደ መኝታ ቤት ያቀናው። የቀረበ ጩኸት ተሰማኝ። ሚስጥር ናት። በሩን በርግጄ ስገባ ክፍሉ አይሆኑ ሆኗል፣ ተመሰቃቅሏል። ዝብርቅርቅ አለብኝ። አሁን ባሁን ምን ሆነች? ለራሴ ጠየቅኩት። ከአንዱ ጥግ ጋር ተሸሽጋ ቆማ ታወራለች። ብርጭቆውን አስቀምጬ ሄጄ አፏን አፈንኳት። እጄም አፍኗት ትለፈልፋለች። አልጋ ላይ አስቀመጥኳት። እንደ ሕፃን ስታየኝ በሳቅ ደከመች። አብዳል አንተ ልጅ! ጥያቄዋ ከልብ ያሳቀኝ። ለራሴ ሳቄን ወደድኩት። ድጋሚ ተያይተን ሳቅን። ያዘበራረቀችውን ቦታ ቦታው መልሼ መድኃኒቷን ሰጠዋትና በተኛችበት መጽሐፍ ቅዱስ አነብላት ጀመረ። ካነበብኩት ዓመታት አልፈዋል። አይ ጉዴ አልኩ ለራሴ። ሚስጥር እየሳቀች ነበር የምትሰማኝ። ብዙም ሳትቆይ ግን እንቅልፍ ወሰዳት። አይኖቿ ተከደኑ። ምን አይነት እብድ ናት እያልኩ መጽሐፉን አስቀምጬ ከመኝታ ቤቷ ቀስ ብዬ ወጣሁኝ። በሩን ዘግቼ ትንሽ ከቆምኩ በኋላ ወደ ባርኮት ክፍል ገብቼ በጀርባዬ ተኛሁኝ። አትንኩኝ፣ አትንኩኝ፣ አስወጡኝ፣ በቃ ልቀቁኝ። ጩኸት ያለው ድምፅ ከእንቅልፌ አባነነኝ። ሚስጥር ብዬ ተስፈንጥሬ የመኝታ ቤቱን በር ከፍቼ ወደ ሚስጥር ክፍል ገባው። ማንም የለም። ዞር ስል እማዬ ፊቴ ተደንቅራ ነበረ። የት ሄደች አልኳት። በአግራሞት እያየችኝ እያበደች ወጣች ስትል መለሰችልኝ። ምን? ወዴት? ብዬ ጥያት ወደ ውጭ ወጣሁኝ። እኩለ ሌሊት መሆኑ ያሳብቃል። ጨረቃዋ ከኮከቦች ጋር ደምቀዋል። የሌሊቱ ነፋስ አስፈሪ ሆነብኝ። ሚስጥር ብዬ ተጣራው። የግቢውን በር ተከፍቷል። ዘልዬ ስወጣ አንሶላ እየጎተተች ስትሮጥ አየኋት። እየሮጥኩ ተከትዬ ያስኳት። ድንጋጤውና ብርዱ ያንቀጠቀጣት ነው። ዶሮ ጫጩቷን እንደምታቅፈው በሰፊው ደረቴ ላይ አቀፍ አረኳትና አይዞሽ አልኳት። አቅፌ ወደ ቤት ግቢ አስገብቼ በሩን ዘጋሁትና ክፍሏ ልወስዳት ስል እምቢ አለችኝ። እዚህ ትሆኛለሽ? አዎ ብላ አቀፈችኝ። በረንዳው ላይ የያዘችውን አንሶላ አብረን ለብሰን ተቀመጥን። ሚስጥር አልኳት በክንዴ እያቀፍኳት። ሚስጥር አይደለም ስሜ ብላ ተቆጣች። እሺ ስምሽ ማን ነው? ሚስጥር አለችኝ። ፈገግ አልኩና እሺ በቃ ተኛ አልኳት። መዝፈን ትችላለህ? አልችልም፣ ግን እሰማለሁ። እግሬ ላይ እየተኛች እኔ ግን እዘፍንልሃለሁ ከማለቷ አማን የሚል ድምፅ ሰማው። እማዬ ናት። ውይ አምላኬ አስችለኝ ከማለቴ ሚስጥር በጩኸት ሂጂልኝ እያለች ጩኸችባት። እኔም ሚስጥርን ይዣት ተረጋጊ እናቴ እኮ ናት ስላት ዝም አለች። በረንዳው ላይ አስቀምጫት እናቴ ጋር ሄድኩኝ። ትሰማለህ፣ በቤቴ ማረፍ እፈልጋለሁ። አባትህ ታማሚ ነው ታውቃለህ። ታማሚ አይደለም አካል ጉዳተኛ እንጂ። እሷ እኮ ፈልጋ አይደለም የምረብሸው። ውስጤ የቁጣ ነበልባል እየተቀጣጠለ ነው። ምንም አይመለከተኝም፣ ስትፈልግ መልሳት አለችኝ በጭካኔ። እማዬ ስለፈጠረሽ ትንሽ ጊዜ ብቻ አስጭኝ፣ ለማንኛውም እንቅልፌን አታሳጣኝ ብላ ጥላኝ ሄደች። በአንድ ሌሊት ይሄ ሁላ ችግር ብዬ ወደ ሚስጥር ጋር ተመለስኩ። ያየዋት ጊዜ እንደነበረችው ጨረቃን እያወራች ነበረ። አንዴ ትስቃለች፣ ደግሞም ታለቅሳለች። ከኋላዋ ሁኜ ዝም አልኳትና ተቀመጥኩ። አውርታ እንደጨረሰች እዛው ተደፍታ ተኛች። አሳዘነችኝ። ተኮራምታ ሳያት ሆድ ታስብሳለች። እኔ እመጣለሁ እንዳልኳት ረስተዋለች። ብርድ ላይ በዛ ስስ ቲሸርትና ቁምጣ ተኛው። መንጋቱን ያወቅኩት ሚስጥር ተነስታ ስታወራ ነበረ። በስመ አብ ብዬ አይኖቼን በግድ ገልጬ አየኋት። ግቢ ውስጥ ያለውን ሳር እየነቀለች ነው። እናቴ ካየቻት ትገላታለች። ቶሎ ብዬ ተነስቼ አስቆምኳት። ሚስጥርም የያዘችውን ሳትለቅ ሄዱ እኮ አለችኝ። እነማን ስላት እየሳቀች አየችኝ። ሳቋ ያስቀኛል። እንደ ልጅ ቧንቧ ጋር ወስጄ ፊቷንና እጇን አጠብኳት። እኔ ልታጠብ ስል እጄን ያዘችኝ። ቀና ብዬ አየኋት። እኔ ነኝ የማጥብህ። እጄን መለስኩላት። ረዣዥም ጣቶቿን አጥፋ ውሃ ቆረችበትና ፊቴን አራሰችኝ። ዝም ብዬ አየኋት። ፊቴን በውሃ ረሳ እጄንም አጠበችና በቃ ንጹህ ሆናል አለችኝ። የልብ ንጽህናዋ እንደሚበልጥ አልገባትም። እያወራን ወደ ሳሎን ገብተን መመገቢያ ጠረጴዛው ጋር ወንበር ስበን ተቀመጥን። አባዬ ዊልቸሩን እየገፋ ሲመጣ የሚስጥር እጆች መፋተግ ጀመሩ። መጨነቋ ያስታውቃል። አባቴ ነው ስላት ጭንቀቷ ቀለለ። በዝምታ ፈዛ አየችው። አባቴም ከሷ ጎን ዊልቸሩን አቆመ። አባቴን ተከትለው ሁሉም ተሰበሰቡ። ዛሬ ለመጀመሪያ ጊዜ ዶክተር እዩ ጋር ልወስዳት ነው። እሱንም እያሰብኩ ነው። ቡርቴ ሻይ ቀርታልን ወጣች። ሳህን አንስቼ እንጀራውን ዘረጋውና ወጡን ጨምሬ ለሚስጥር ሰጠዋት። እነማዬ ዳቦ በማርማራታ እየበሉ ነበረ። አባዬ ደግሞ እንጀራ። ሚስጥር ዝም ብላ እንጀራውን ጠቅልላ አስቀያሚ ጉርሻዋን ሰነዘረችለት። አባዬ ግን እንደኔ እምቢ አላለም። ጎረሰላት። ፈርቼ ነበረ። ሚስጥርም ለአባዬ ደገመችው። አባዬ ማጎረሳት። ደስ አላት በጣም። በስሟ ደሴት የተሰየመ ያክል ነበር ደስታዋ ከፊቷ የሚነበበው። ሻይ ብቻ ጠጣውኝና ሚስጥር ልብስ ቀይረን የሆነ ቦታ እንሂድ አልኳት። እሷም በደስታ ተነሳች። እጇን ልብሷ ላይ እንዳትጠርግ ወደ ኩሽና ወስጄ አጥቢያት ወደ ክፍሏ አስገብቼ እነማዬ ያስቀመጡትን ልብስ አንስቼ ሰጠዋት። ተቀብላኝ በለበሰችው ልብስ ላይ ለመልበስ መታገል ጀመረች። ወይ ጉዴ ልብስም እያልኩኝ ያለኝ ምርጫ መቀየር ነውና ልብሷን ቀይሬላት ሳሎን ወሰድኳት። ሶፋ ላይ አስቀምጫት ልብሴን ልቀይር ወደ ክፍሌ ገባው። ልብሴን ቀይሬ ስወጣ እዛው ተቀምጣ ነበረ። ተመስገን አልኩኝ። ሚስጥር ስላት ደስ ብሏት ተነሳችና ተከተለችኝ። ቀጠል አድርጋም ቆይ መጣው ብላ ሁሉንም ሳመቻቸው። እማዬ ቀፈፈቻት። ወንድሞቼ ግን በፈገግታ ነበር የሚያዩዋት። ሄሉም አቅፋ ሳመቻት። ሜሪ ግን ዘገነናት። አባዬንም እቅፍ አድርጋ ስማ ተመልሳ ወደ እኔ መታ እጄን ያዘችኝ። እኔም ግቢ ውስጥ ያቆምኩትን ታክሲም በር ከፍቼ አስገባዋት። ውስጤን አንድ የማላቀው ስሜት እየተሰማኝ ነው። ደስ የሚልና የሚያሳዝን። ምን ይሆን ምክንያቱ? እኔም አላቀውም። የታክሲውን ሞተር አስነስቼ ወደ ዶክተር እዩ ጋር መንዳት ጀመርኩኝ። ሚስጥር መንገዱ ነፋሱ አዲስ ሆኖባታል። ደነገጥኩኝ። አይሆንም አማን ብዬ መኪናውን አቆምኩት። ሚስጥር ደንግጣ ታየኛለች። መድኃኒቷን ሳልሰጣት ነው ይዣት የወጣሁት። ራሴ ላይ የተበሳጨው ወደ ቤት ተመለስን። ቤት ስንመለስ ግን ያላሰብኩት ተፈጠረ። ሚስጥር የታክሲውን በር ከፍታ ተወረወረች። መኪናውን እንዴት እንዳቆምኩት አላውቅም። እዛው በፊት ለፊት ተደፍታለች። ሰውነቴ ሲቀዘቅዝ ታወቀኝ። ልሞት መሰለኝ። ለነገሩ ሞት በስንት ጣዕሙ። ሂጄ ያነሳዋት። በአፍንጫዋ የሚፈሰው ደም ከአፏ ጋር ከሚወጣው ደም ጋር ተቀላቅሎ የደም ኩሬ ሊሰራ ነው። የምሄድበት ጠፋኝ። መድኃኒቷን አለመውሰዷ መሆኑ ገባኝ። የወደቀችው አጉል ቦታ ነው። ምን ነው አስበሽ ብትወድቂ አልኩኝና ታክሲ ውስጥ አስገብቻት ወደ ተላክንበት ዶክተር ጋር ይዣት ሄድኩኝ። አቅፊያት ወደ ቢሮው ስገባ የታክሲ ስፖኪዮ መስታወት የሚያክል አጉሊ መነጽር እንደ ስልክ እንጨት የተገተረ አፍንጫዋ ላይ አድርጋ ኮምፒውተሯ ላይ አፍጥጣ ቃላቱን እየጠነቆለች ነበረ። ዶክተር አለ አልኳት በጩኸት። ዶክተሩ በሩን ከፍቶ ወጣና ሚስጥርን ሲያት አስገባት አለኝ በሩን ለቆልኝ። ብዙ መጽሐፍ ከተደረደረበት መደርደሪያ ፊት ከተዘረጋ አልጋ ላይ በጀርባዋ አስተኛዋት። ዶክተሩ ግን አስነስቶ አስቀመጣትና ከጭንቀቷ ወጣ እንድትል አረጋጋት። ጸሐፊዋ መታ የሆነ ጨርቅ ነገር በክንዷ ላይ ጠቅልላ በአነስተኛ ቦርጫም ቲቪ ነገር ቁጥር ማየት ጀመረች። ዶክተሩም ምኑና ነው አለኝ። ዶክተር ናት ወደ አንተ የላከችኝ። ስሟ ጠፋኝ። ወይኔ አልኩኝ። ኦ ከአማኑኤል ነዋ። አዎ አልኩት በፍጥነት በማስታወሱ አስገርሞኝ። ጸሐፊዋም ግሉኮስ አምጥታ ለዶክተሩ ሰጠችውና ተቀጠለላት። ነስሩ ሲቆም ጠራርገዋት አስተኟት። ግን አይኗን እንደከደነች መሆኑ ውስጤ ፈርቷል። ተቀመጥ አለኝ ዶክተሩ የእጁን ጓንት በቄንጥ እያወጣ። ወይ አብዝቶ መማር አልኩኝ ለራሴ። ከጠረጴዛው ፊት ያለው ወንበር ላይ ተቀመጥኩኝ። ተሽከርካሪ ወንበሩን ስቦ ተቀመጠና ለምን እንደዚህ ሆነች ሲል ጠየቀኝ። ተሳሳትኩ እንዴ አልኩኝ ለራሴ። አጠያየቁ የፖሊስ ቢሆንብኝ መድኃኒት ሳልሰጣት ረስቼ ነበር እና ስንመለስ ራሷን ወረወረች።
ጥያቄውን ቀጠለ። እንዴት ምን ላይ ወደቀች? ስትወድቅ ወዲያው ነው ራሷን የሳተችው? አሁን ገባኝ፣ ዶክተሩ ፖሊስ ነው አልኩኝ ለራሴ። አምላኬ አሁን ምን ላይ ይወደቃል? ኮብል ላይ ነው። እሱም በጥድፊያ ተሰርቶ ፋሽኑ አልፎበት በሰበብ አስባቡ እንቆፍረዋለን። በቦታው አልነበርክም እንዴ? ለመልሱ መዘግየቴን ለማሳወቅ ተናገረ። በብስጭት ነበርኩ። በፊት ለፊት ነው የወደቀችው። ኮብል ላይ ነው፣ ወዲያው ራሷን ስታለች አልኩት። አሁን ከዚህ ጋር ነው አማን የምትዘልቀው። ተነስቼ ግንባሩን ባልኩት አልኩኝ ለራሴ። ደረቅ ወይ ፈገግታ የለው። ያስጠላኝ ጥያቄው ቀጠለ። ምኗ ነህ? ለራሴም የማላቀው ጥያቄ ራሱ ቢመልስልኝ የሚሰማኝን ደስታ ብነግረው በታደልኩ። የሉም እዚህ የሉም፣ ወንድሜ ነው፣ ድምፁን ሰማሁት። ዋይ! እንደ መብረቅ ጩኻ ተነሳች። ሚስጥር አልኳትና ሂጄ አቀፍኳት። ዶክተሩም እስኪ አየር እንዳታጣቷት ብሎ እንድትተኛ አረጋጋት። ትዕግስቴን እየፈተነው ነው በማያገባው። እኔ አሁን በርሚል አይደለው አላፍናት። አረ ዶክተር ጠላው። እንደምንም ጥያቄዎቹን መልሼ ሚስጥርን እንዲያናግራት ትቼው ወጣውና ጸሐፊዋ ጋር እያጉረመረምኩ ተቀመጥኩ። ወይ ጉድ አልኩ በልቤ። ውጭ ከወጣው ብዙም ሳልቆይ ሚስጥር ዘላ ወጣች እያለቀሰች አስደነገጠችኝ። የሚስጥር እንባዎች ከእናቴ የሚወጡ ያክል ያመኛል። ተወርውራ አቀፈችኝና ውሰደኝ አለችኝ። እንደ ኑግ የጠቆረው ፀጉሯን እያሻሸው እሺ እወስድሻለሁ፣ እንሄዳለን። በር ላይ የቆመውን ዶክተር በአግራሞት እያየሁት ወንበሩ ላይ አስቀምጫት ዶክተሩ ጋር ሄድኩኝ። በጣም በመንቀባረር በጣም የቤት ስራ ይጠይቃል አለኝ። በዝምታ የቀጠሮ ቀኑን ተቀብዬ ከዛ ወጣን። ሚስጥርም መኪናው ጋር ስንደርስ አንተ እብድ አለችኝ። እብድ መሆን የተምታታባት እብድ እያልኩኝ አቤት ምን ፈለግሽ? ወድቃ ስትነሳ ነቃ ማለቷ የደነቀኝ ጠየኳት። በእግር እንሂድ? ፈገግ አልኩና በኋላ እንሄዳለን፣ አሁን ግን ቤት እናደርስ መኪናችንን። እንደ ልጅ በቶሎ ተስማማች። ወደ መኪና ገብተን ሙዚቃ በስሱ ከፍቼ ነበረ። እሷም ቤልቷን አስሬላት ሙዚቃውን በተመስጦ እየሰማች ነበረ። የሙሉ ቀን ዘፈን ልክ እንዳለቀ የጎሳዬ ዘፈን ጀመረ። የሚስጥር ፊት ከሙዚቃው ጋር አብሮ ተቀየረ። እኔ የጎሳዬ አፍቃሪ ነኝ። እንዴት አድርጎሻል አንቺስ ናፍቆቱ፣ አይታይሽም ወይ አብሮ መብላቱ፣ ጤንነት አጣው ደስታ እንደ ጥንቱ። ሚስጥር ጭንቅላቷን ይዛ አጥፋው አለችኝ። እንደ ጅረት የሚወርደውን እንባዋ ጉንጯን እያራሰ ሙዚቃውን አጠፋሁት። ምን ሆንሽ ሚስጥር? ምንድን ነው? መኪናውን ከአንድ ጥግ ጋር አቁሜ ጠየኳት። እንባዋ ያለማቋረጥ እየወረደ ነው። ከአፍንጫዋ የሚወጣውን ቀጭን ፈሳሽ እያናፈጠች አንገቷን ወደ መሬት አቀርቅራ የዛን ቀን ማታ ይሄ ዘፈን ነበር አለችኝ። መቼ ነው ሚስጥር? የትኛው ቀን? የተደፈርኩ ቀን አለች ጉልበቷ ላይ ተደፍታ። ይችን ልጅ ለስንተኛ ጊዜ ነው የደፈሯት? ለራሴ ጠየቅኩት። ከጉልበቷ ቀና አለችና ሳልጠይቃት ታሪኳን በእንባ እየታጀበች ማውራት ጀመረች። እኔ ያደግኩት ከእናቴ ጋር ነበር እና እናቴ ከጊዜ በኋላ አያትሽ የወሰደችው ወንድምሽ ነው ብላ ከአባቴ ጋር ይዛው ቤት አምጥታ አስተዋወቀችኝ። የዛኔ የ8 ዓመት ልጅ ነበርኩኝ። እሱ ደግሞ 13 ዓመቱ ነበር እና ደስ አለኝ። ቤተሰቦቼ ሀብታም ናቸው፣ ያሉት ወደ ቦሌ ሚካኤል ናቸው። ራሷን ሳተች። ደነገጥኩኝ። መስኮቱን ከፍቼ ውሃ ማርከፍከፍ ጀመርኩኝ። ምን እንደሚደረግ ባላውቅም ክሊኒክ ወስጄ ይባስ ከማጨናንቃት ብዬ እያራገብኩ ቆየው። ከደቂቃ በኋላ ቀስ ብላ ቀና አለች ከተኛችበት። ደህና ነሽ ስል ጠየቅኳት። አዎ ደህና ነኝ አለች በመመረር ዓይን እያየችኝ። በቃ ቤት እንሂድና እረፍት ታደርጊያለሽ። በአዎንታ ራሷን ነቀነቀች። መኪናዬን በፍጥነት እያሽከረከርኩ ቤት ደረስን። የግቢውን በር ቡርቴ ከፍታልን ገባንና የመኪናውን ሞተር አጥፍቼ ቀበቶውን ስፈታ እባክህን የኔ የግሌ ሚስጥሬ ነው አለችኝ እጄን ይዛ። እኔም እጇን በእጄ ይዤ መቼም እንዳትሰጊ አልኳት። አምንሃለሁ አለችኝ። ቆይ አትውረጂ እኔ አስገባሻለሁ አልኳትና ከመኪናው ወርጄ አቀፍ አደረግኳት። ደህና ነኝ አውርደኝ አወረድኳትና ቀስ ብላ ተራምዳ የቤቱን በር ከፍታ ገባች። እቤት ውስጥ ወንድሞቼ ብቻ ናቸው። ደህና ዋላችሁ አለቻቸው። አናንያም ዋልን ዋልሽልን ውያለሁ ብላ መሃላቸው ገብታ ተቀላቀለች። ቆሜ ያየኋትና ወደ መኝታ ቤት የገባው። የባርኮት ክፍል ለጊዜው የኔ ስለሆነ ገብቼ አልጋው ጫፍ ተቀመጥኩኝ። ይሄ ሚስጥር ምንድን ነው? ለምን ይጨንቃታል? ለራሴ ብዙ ጥያቄዎች ተደራረቡብኝ። የሐሳብ ሸማዬን እየሸመንኩ የመኝታ ቤቱ በር በኃይል ተንኳኳ። ከሐሳቤ ባነንኩኝና ማን ነው አልኩኝ። በሩ ተበረገደ። ሚስጥር ናት። በሩን ዘግታ አጠገቤ ተቀመጠችና ምን እየሰራህ ነው አለችኝ። ምንም፣ ልብሴ ልቀይር። የፊቷ መለዋወጥ አስደንግጦኝ ደህና ነሽ ሚስጥር? ፊቷን በመዳፎቼ ደግፌ ጠየቅኳት። እየተንቀጠቀጠች ዝም ብላ አየችኝ። አይኖቿ እምባን አቁረዋል። ሰዓቱን ቀና ብዬ አየሁት። መድኃኒት መውሰድ አለባት። ቶሎ ብዬ መድኃኒት ላመጣ ወጣሁኝ። መድኃኒቱን ይዤ ስመለስ ያየኋት ሚስጥር ፊቷ በቀጫጭን በተሞጫጨረ ቀዳዳ ላይ ደም ይታያል። ብርጭቆውን ለቀኩት። ራሷን እየመታች ታለቅሳለች። እጇን ያስኩት። የነብር ጉልበት ነው ያላት። ተመናጭቃ ከእጄ እጇን አስወጣች። ሰውነቷ ቀዝቅዞ ትንቀጠቀጣለች። የብርጭቆውን መሰበር ሰምተው መጥተው ያዩን የነበሩት ወንድሞቼን ውሃ አምጡልኝ አልኳቸው። አናንያ መጣልኝ። ለሚስጥር እያባበልኩ መድኃኒቷን ሰጥቼ አስተኛዋት። የዛሬው ደግሞ ይለያል። አልጮኸችም። ብቻ የተደበቀ ነገር እንዳለ ገብቶኛል። አጠገቧ ተቀምጬ ፊቷ ላይ ያለውን ደም እየጠረኩ አይኗን ገለጠች። እናም በስስት አየችኝ። እኔም አይኖቿን ወደ ውስጥ አየኋቸው። ማጣትን ፈርተው ይቅበዘበዛሉ። አትሂድ ይገሉኛል ብላ እጄን ያዘችኝ። ተኝ አታስቢ፣ እዚህ ማንም አይነካሽም። እንባዋ አይኖቿ ላይ ታቆሩ። ፊቷ በየቀኑ የከሳ መሆኑን ያወቅኩት ስርጉድ የሚለው ጉንጯ ላይ በደንብ ሲታይ ነው። ምግብ እንብላ ስላት እኔ ልቆይ ስትለኝ እሺ በቃ ተኝና አብረን እንበላለን አልኳት። ፈገግ አለችና አይኗን ከድና ሸለበች። ካልጋው ጠርዝ ተቀምጬ ስልኬን መነካካት ጀመርኩኝ። ሰዓቱ ሳይታሰብ 2:35 ሆኗል። ቀስ ብዬ ሚስጥርን ቀሰቀስኳት። አይኗን እንደምንም እየገለጠች ብዙ ተኛው ነጋኮ አልኳት። በረዥሙ ሳቀችና ተነስታ አቀፈችኝ። እህል የማያውቀው ወገቧን ያስኳት። እራት እንብላ ስላት እንዳቀፈችኝ ማን የሰራውን ምኑና ነው ደግሞ ቅድም ሌላ አሁን ሌላ አልኩኝ ለራሴ። ቡርቴናት የምትሰራው ስላት እሺ ብላ ለቀቀችኝ። እዚህ ላምጣው? አዎ እዚህ እንበላለን። እፎይ አልኩኝ። እዛ እንብላ ብትለኝ ከነማዬ ጋር አልበላም። ምግቡን ላመጣ ከመኝታ ቤት ትቻት ወጣሁኝ። የሚስጥር በየሰዓቱ መለዋወጥ ምክንያት የሆነው ነገር ይበልጥ እያሳሰበኝና እያጓጓኝ ምግቡን ይዤ ወጣሁ። ድንች ወጥና ጎመን ነበር ይዤ መጣሁት። ገና ሳህኑን ከማስቀመጤ ምግቡን አንድ ላይ አቦካችው። ሚስጥር ምግብ ባትይዝ ከያዘች ደግሞ ባላያት ደስ ይለኛል። ያቦካችውን ምግብ እየጎረሰች ብላ አለችኝ። መጠየፌ እንዳይገባት ዳርዳሩን እያነሳው ስጎርስ በትልቁ ጠቅልላ እጇን ሰነዘረችልኝ። ፊቴን አጨማድጄ አየኋት። እሷ ግን አልገባትም። እንካ ጉረስ። አፌን ከፈትኩኝ። የያዘችውን ሙሉ አራገፈችብኝ። አፌ በወጥ ተለወሰ። እንደ ሳህኑ ተጨመላለኩኝ። ሁለተኛ ስትጠቀልል ለኔ መስሎኝ እምቢ ልላት ስል ከመኝታ ቤት ይዛው ወጣች። ነገር ተበላሸ ብዬ ተከተልኳት። ጫማ ሳታደርግ ሳሎን ወደ እነማዬ ጋር ሄደች። ሁሉም ደንግጠው እያዩት ነበረ። ወደ እናቴ ጠጋ ብላ ልታጎርሳት እጇን ዘረጋች። እናቴም በተኮሳተረው ፊቷ ከእግር ጥፍሯ ጀምሮ በምርመራ አይን አየቻትና አልፈልግም አለቻት። የምግብ ሳህኑን እንደያዝኩ ነይ በቃ ሚስጥር አልኳት፣ እንዳትቀየር ሰግቼ። ሚስጥርም እንደፈራሁት አይኗን ወደ ውጭ አፍጥጣ ምን አርጌሽ ነው የምትጠይኝ? ደነገጥኩኝ። ሳህኑን በቀኝ እጄ ይዤ እሷን ደግሞ በግራ ይዤ ነይ ግቢ ስላት እማዬም በሽተኛ ስለሆንሽ አለቻት። ሚስጥር ገፈተረችኝ። ምን? የምን በሽተኛ? እማዬ ቀጥላ እብድ ነሽ፣ በመድኃኒት ያለሽ። በቃሽ፣ እኔ እብድ አይደለሁም። ሚስጥር እንደ መብረቅ ጮኸች።
ሚስጥር እባክሽ ተይ ስላት አባዬም እማዬን ያዛት። እማዬም በሽታሽን አታቂም እንዴ አለቻት። የእማዬ ቃል እኔን አስቆጣኝ። እማዬ በቃሽ፣ ምን አርጊ ነው የምትያት? ምን አረገችሽ? አረ ለአንድ በሽተኛ ሴት እኔን እየተናገርከኝ ባልሆነ። ሚስጥር በእጇ ያለውን ምግብ ወርውራ እያለቀሰች በሩን ከፍታ ከመቅጽበት ወጣች። እኔም ሚስጥር እባክሽ ቁሚ ብዬ ሳህኑን አስቀምጬ እማዬ አንድ ነገር ብትሆን መቼም ይቅር አልልሽም አልኳት። እማዬም ዛሬ ከዚህ ቤት ከወጣ በቃልህ ብላ እጇን በእጇ መታች። እኔ ግን በሩን በርግጄ ወጣሁኝ። እህቶቼም ተከትለውኝ ወጡ። እኔም ስወጣ ሚስጥር የለችም። ሚስጥር ወድቃ ካገኘኋት ቦታ መሬቱን እየመታች ስትጮህ አየኋት። ካለሁበት ቆምኩኝ። አላፊ አግዳሚው በፍርሃት እያያት ያልፋል፣ ግማሹ ደግሞ ከንፈሩን ይመጣል። እኔም አልቅሳ እስክትጨርስ ዝም ብዬ ቆምኩኝ። ሰዓቱ እየጨለመ ነበር። ቀስ ብዬ አጠገቧ ተቀመጥኩ። ሂድልኝ አለችኝ። አብረን ካልገባን ወዴትም አልሄድም አልኳት። ሚስጥር እግሬ ላይ ተደፋችና በከዋክብት የታጀበውን ጨረቃ ትክ ብላ እያየች እብድ አይደለሁም፣ እብድ አይደለሁም፣ አያመኝም ብላ አየችኝ። አይደለሽም አውቃለሁ ሳቀችና ጓደኛዬም ትረዳኛለች፣ ሁሌም ትነግረኝ ነበረ። አንቺ ጤነኛ ነሽ፣ አንቺ ጎበዝ ነሽ ትለኛለች። ማናት ጓደኛሽ? የምታወራው ግራ ገብቶኝ ጠየቅኳት። እንደ ቄብ ዶሮ አሽካካችብኝና እሷ ናታ ብላ ወደ ጨረቃ ጠቁማ አሳየችኝ። ፈገግ ብዬ አየኋትና ሚስጥርዬ ይበርዳል፣ እንሂድ፣ ለማን ብለሽ ትጎጃለሽ አልኳት የለ ስሜት እንዲይዛት። አልሄድም። ጤነኛ ከሆንሽ አትሸሸግ፣ ያሳያቸው እንጂ አታስደስቻቸው ብዬ በገዛ እናቴ ላይ ዘመቻ እንዲከፈት መገፋፋት ጀመርኩኝ። ወደ እኔ ዞራ አየችኝና እንሂድ እብዶ ብላኝ እጇን ዘረጋችልኝ። እጅ ለእጅ ተያይዘን ተመለስን። ከዚህ በኋላ ነገሮች ተቀየሩ። ሚስጥር እማዬን ለማናደድ ከቡርቴ ጋር ቡና ታፈላለች፣ ምግብ ታቀርባለች፣ ስራ ትሰራለች። እኔም ብሆን መድኃኒቷን በየሰዓቱ መስጠት አላቆምኩም። ለዚህም አንድም ቀን ተቀይራ አታውቅም። ብቻ ግን ሌሊት ትባንናለች፣ ብቻዋን ስትሆን ታወራለች። ያ ዶክተር ጋርም ሄደን አናውቅም። አማኑኤል ቀጠሮዋ እስኪደርስ እየጠበቅኩ ነው። ዛሬ ቀኑ ከጠዋቱ ስነሳ ከብዶኛል። ልቤ እየተሸበረ በግድ ካልጋዬ ላይ ወረድኩ። ይህን ሰሞን ሚስጥር ነበረች ቀስቃሿ። ዛሬ ግን አልመጣችም። እንቅልፍ ጥሏት ይሆናል ብዬ የመኝታ ቤቱን በር ከፍቼ ወጣውና የሚስጥር ክፍል ጋር ስሄድ በሩ ተበርግዷል። ወደ ውስጥ ገባው። የለችም። መሬቱ በደም ጠብታዎች ተበላሽተዋል። ሚስጥር ሚስጥር ብዬ ጮክ ብዬ ተጣራው። ዝምታ ሆነ መልሱ። አባዬ በዊልቸሩ መጣ። ምንድነው ጩኸቱ? አባዬ ሚስጥርስ? ፊቱን በሐዘን አጨማዶ እናትህና እህቶችህ ሆስፒታል ወስደዋታል። ለምን አባዬ? ሚስጥር ምን ሆና? መቼ? የት? ሆስፒታሉ የት ነው? የጥያቄ ናዳ ዘነብኩኝ። ሰማዩ በመብረቅ ጩኸት እያጓራ የውሃ ጠብታዎች ጣሪያው ላይ አርፎ መጮህ ጀመረ። ልቤም አብሮ መጮህ ጀምሯል። ራሷን አሟት ራሷን እየሞነጫጨረች ነበር ነስር በነስሩ ነው የወደቀችው ብሎ ሆስፒታሉን ነግሮኝ ሮጬ ወጣሁኝ እና ታክሲን አስነስቼ ወደ ተባልኩት ሆስፒታል አቀናው። ሆስፒታሉ ነጭ በለበሱ ሰራተኞች ደምቋል። እነማዬን ከድንገተኛ ክፍሉ ባይኔ ፈለግኳቸው። እህቴን አየዋት። ሄድኩኝና ሚስጥርስ አልኳት። እማዬም ዶክተሮቹ ያዩዋት ነው አለችኝ። በጭንቀት እየተንቆራጠጥኩ ስለማየ ሁኔታ አሰብኩኝ። መንሰፍሰፏ በዚህች አጭር ጊዜ ተግባብተዋል እንዴ አልኩኝ። ዶክተሩ ሚስጥር ካለችበት ክፍል ወጣ። ሁላችንም ከበብነው። ደህና ናት፣ ተረጋጉ። እብዶ ማን ነው አለ ዶክተሩ። ቀጠል አደረገና ዮሐንስስ? እኔ ነኝ እብዶ አልኩት። ገብተህ እያት፣ ብዙም አታድክማት ከማለቱ በሩን ከፍቼ ገባሁኝ። እጇ ተዘርግቶ ተኝታ በፈገግታ አየችኝ። አጠገቧ ካለው ወንበር ላይ ተቀምጬ ደህና ነሽ? ደህና ነሽ? ደህና ነኝ እብደው በለውስ አስመለሰችልኝ። አንቺ ልጅ እኔ አማን ነኝ አልኳት። ሚስጥርም አልልህም አለችና ሳቀች። ሚስጥር ዮሐንስ ማን ነው? ጣረሞት እንዳየች ደርቃ አየችኝ። ከየት አወከው? መጥቶ ነበር? ሊገሉኝ ነው? እንባዋ ቀደማት። መደንገጧ አስደንግጦኝ አረ ተረጋጊ፣ ቅድም ስሙን ስትጠሪው ሰምተው ነው አልኳትና አረጋግቻት ከክፍሏ ወጣሁኝ። ሆስፒታሉ የግል ስለሆነ እንክብካቤው፣ ጽዳቱ ይለያል። ለማዬ እያየሻት ብዬ ወደ ዶክተሩ ክፍል ገባው። ይቅርታ ዶክተር፣ ቅድም ሚስጥር ዮሐንስ ብላ ነው የተጣራችው? አዎ፣ እና የሆነ ቁጥር ስትናገር ነበር። ሲስተር ዮሐንን ጠይቃት። ከዶክተሩ ጋር ስትወጣ ያየኋትን ነርስ አግኝቼ ጠየኳት። ነርሷም ቁጥር ሰጠችኝ። ስልክ ቁጥር ነበረ። ደስ አለኝ። ሳላመነታ ደወልኩኝ። ስልኩ ሁለቴ ጠርቶ ተዘጋ። ደግሜ ስደውል ስልኩ ተዘግቷል። ከሆስፒታሉ ወጥቼ ደጋግሜ ስደውል በመሃል ጠራ። ስልኩ ተነሳ እና ዝም አሉ። እኔም በዝምታ ለማዳመጥ ሞከርኩኝ። ጸጥ ያለ ነበረ። የሚሰማ ነገር የለም። ስልኩን ዘጋሁትና መልሼ ደወልኩኝ። አሁንም ተነስቶ ዝም ነው። ሁኔታው አስፈራኝ። ለምን ዝም ይላሉ? ያ ሰውም የሚሸሸው ነገር አለ አልኩኝ ለራሴ። ከሁለት ቀን በኋላ ሚስጥር ወደ ቤት መጣች። እማዬ ነበረች ሆስፒታል ያደረችላት። አሁን ላይ ተግባብተዋል። ሚስጥር ክፍሏ እያለች አንኳኩቼ ገባሁኝ። ስታየኝ የማትነፍገኝን ውቧን ፈገግታ ሰጠችኝ። ረበሽኩሽ? አይ አልረበሽከኝም። አልጋው ጫፍ ላይ ተቀመጥኩኝና ሚስጥር፣ አቤት እብዶ፣ ትወጂኛለሽ? ጥያቄ መሆኑ እስኪያጠራጥረኝ ተንቀጥቅጣ ጆሮዋን ያዘች። ምን ሆንሽ አልኳት። ደም ስሯ እየተገታተረ እንዳትደግመው እባክህን ይባስ ጨነቀኝ። ሚስጥር እባክሽ ግራ አታጋቢኝ። አይኖቿን ጨፍና አታስታውሰኝ፣ ያመኛል፣ ይጨንቀኛል፣ ይከፋኛል፣ በቃ ተወኝ ተወኝ እያለቀሰች ተናገረች። አቀፍኳትና እሺ ተረጋጊ ባክሽን፣ እንደዚህ የምትሆኚ ስላልመሰለኝ ነው፣ እርሳው በቃ አለችና ቲሸርቴን አጥብቃ ይዛ ተጣበቀችኝ። ሳቅፋት ከወትሮ በላይ ደስ አለኝ። በቃ ተኝሺ እኔ ልውጣልሽ አልኳት ለቅቄያት። ለምን እዚያ አትተኛም ብላ በነፃነት ፍቃዴን ሳትጠይቅ ጠጋ አለችኝ። እኔም ጫማዬን አውልቄ በጀርባዬ አብሬያት ተኛሁኝ። በእቅፌ ሆና እንቅልፍ ወሰዳት። እቅፌ ውስጥ ስትሆን ሌላ ዓለም ውስጥ ያለው ያክል ተሰምቶኛል። ይሄ ነገር ሲሰማኝ የመጀመሪያዬ ነው። ሰዓቱ የቆጠረ ይነጉዳል። አይኖቼን ጣሪያ ላይ ተክዬ ስለምን እንደማስብ ባላውቅም ብቻ ግን በሐሳብ ነጉጃለሁ። የስልኬ vibrate ከደነዘዝኩበት ሐሳብ አነቃኝ። ቀስ ብዬ ስልኩን ከኪሴ አወጣሁኝ። ዮሐንስ ይላል። የሚስጥር ሰው ነው። ልቤ ደነገጠ። ሚስጥርን ቀስ ብዬ ከደረቴ ላይ አወረድኳትና በሩን ከፍቼ ወጣሁኝ። አነሳሁት። ስልኩን በዝምታ ወደ ጆሮዬ አስጠጋሁት። ለዝምታዬ ነው መሰለኝ hello የሚል የወንድ ድምፅ ሰማሁ። Hello አልኩኝ። ስልኩ ውስጥ ያለው ድምፅም ማነህ አለኝ። ደነገጥኩ። ማን ልበለው? ትንሽ አስቤ ዮሐንስን ፈልጌ ነው አልኩት። ማነህ አንተ? ጥያቄውን ደገመልኝ። ስልኩን ጆሮው ላይ ዘግቼው ከበረንዳው ላይ ትንሽ ቁሜ ወደ ቤት ልገባ ስዞር ሚስጥር እየተንቀጠቀጠች ቆማለች። ምንድን ነው ሚስጥር? ምን ታደርጊያለሽ? ፊቷን አጨማዳ እኔን አሳልፈህ ልትሰጠኝ ነው? የሌለ ታሪክ አታንብቢ፣ እንዳሰብሽው አይደለም። ከፈለግሽ ውስጥ ግቢና እናውራ ብያት እጇን ይዤ ወደ ክፍሏ አስገባዋት። ዮሐንስ ነው አለችኝ እሬት እንደቀመሰ ሰው ያንገሸገሻት። አዎ ማን ነው? ምንሽ ነው? ጭንቅላቷን ይዛ ተኮማትራ ተኛች። እንደ ቅድሙ ተኝቼ ያቀፍኳትና ሚስጥር ለምን ብቻሽን ትጨነቂያለሽ? ለምን አትነግሪኝም? ደረቴ ላይ ተመቻችታ እየተኛች የኔ ታሪክ የሚወራ አይደለም ታውቃለህ። በሕይወቴ አንተ ብቻ ነህ የምትረዳኝ። እናቴ እንኳን እብድ ነሽ ብላ አፍራብኛለች። ከመስማት እኔን ማውራት አስቀድማለች። እንባዋ ደረቴን ሲያረስ ታወቀኝ። ላስቆማት እንደማልችል ስለገባኝ ዝም አልኳት። የልቤን ጆሮ ሰጠዋት። ሚስጥርም ወንድምሽ ነው አሉኝ። አይቼ የማላውቀውን አመጡብኝ። አመንኳቸው። ግን ማመኔ አጠቃኝ። ዝምታዬ እብድ ናት አስባለኝ። እኔ እኮ እንደዚሁኝ አላውቅም፣ ብቻ ስቄ እንጂ ከፍቶኝ አላውቅም። ከደረቴ ተነሳችና በዝምታ አየችኝ። ነገ ቦሌ እንሂድ፣ ስለ እኔ ማወቅ ከፈለክ። እንባዋን በእጄ ጠርጌ ሚስጥር መዋሸት አልችልም፣ እንኳን ስለ አንቺ ስምሽንም ማወቅ ፈልጋለሁ። ለመጨበጥ እጇን ሰነዘረችልኝ። እኔም እየሳኩኝ ጨበጥኳትና የብቻዬ ይባላለሁ አለችኝ። ከወትሮ በላይ ፈራዋት። ሚስጥር የብቻዬ የሚገርም ስም አልኳት። ፈገግ አለችና እኔ ብቻ ሴት ስለሆንኩኝ የብቻዬ ብለው አወጡልኝ። አባቴን ያወጣልኝ። እሺ እኔ ማን ብዬ ልጥራሽ? ደስ ባለ ጥራኝ። እሺ ለጊዜው ሚስጥር ልበልሽ። ቀጠል አድርጌም በቃ ለዛሬ ተኚ፣ ነገ እንሄዳለን። የግድግዳ ሰዓቱን እያየው ሳለ መድኃኒት ወስዳለሁ አለችኝ። አዎ ከ30 ደቂቃ በኋላ፣ አሁን ግን ተኚ። አልተኛም፣ ለ30 ደቂቃ ባይሆን እስከዛ ልደንስልህ። የዛሬው ነፃነት ተለየብኝ። እሺ ደስ ይለኛል። ያለ ሙዚቃ ከተውረገረገችልኝ በኋላ አንተ ምን ትችላለህ? ጊታር መጫወትና ሙዚቃ ማንጎራጎር። ለኔ መቻል በደስታ ፊቷ እያበራ መኝታ ቤት ያየሁት ጊታር ያንተ ነው? አዎ። ወይ ዝፈን አሊያም ጊታር ትጫወታለህ አለችኝ። እንዴ ሚስጥር፣ አሁን እኮ መሽቷል። የኔን ምክንያት መቀበል ከበዳት። ምርጫ ስለሌለኝ ጉሮሮዬን ጠራርጌ ለመዝፈን ተዘጋጀው እና በእኔ ምርጫ ነው አልኳት። እኔ ልምረጥ። እሺ ምረጪ። የጸጌን። እንዴ ድምጼ እኮ ሳታስጨርሰኝ አንቺ ቅናተኛ የሚለውን ዝፈንልኝ ብላ ለማዳመጥ ተስተካከለች። ምርጫ ስለሌለኝ ቀጠልኩኝ። አንቺ ቅናተኛ ቅናት አታልምጂኝ፣ በሌለኝ አመሌ ከሰው ተጠራጥሮ ትዳር ኑሮ መቼ ያሞቃል፣ የቀናም ያስቀናም ሁሉም ቤት ያፈርሳል። የልጅነት ወዝሽ አደይ የመሰለው ሆን ብለሽ ባትቀኚ እድሜሽ መች በደለ፣ ለራሴ ነው እንጂ። መዝፈኔን አቆምኩኝ። ሚስጥር በሐሳብ የለችም። አይኖቿ የቋጠሩትን እንባዎች እየለቀቁ ነው። ሚስጥር ደህና ነሽ? ደርሰሽ አትንደጂ በሚሆን በማይሆን ደርሼ ብመጣ ከዘመዶችሽ ቤት ያስቆጣሻል እንዴ? በእንባ የራሰው ጉንጯን እየጠረገች ረበሽኩ አለችኝ። አይ አልረበሽኝም፣ መድኃኒት ላምጣልሽ ብዬ ውሃ ይዤ መጥቼ ሰጥቻት፣ በቃ ተኝሺ፣ ነገ በጠዋት እንገናኛለን ብያት አስተኝቻት ከክፍሏ ወጣው። አልጋዬ ላይ ተንጋልዬ ተኝቼ እያሰብኩ በዛው ድብን ያለ እንቅልፍ ወሰደኝ። መንጋት የማይቀር የተፈጥሮ ሕግ ነውና ፀሐይ ከምስራቅ ቤቷ ፈንጥቃ ወጥታ ምድር በብርሃን ተመልታ ደምቃለች። የሳቅ ድምፅ ነበር የቀሰቀሰኝ። የማዬ ሳቅ ነበረ። ትዝ ሲለኝ ቦሌ መሄድ አለብን። ካልጋዬ ወርጄ ልብሴን ቀይሬ ስወጣ ሳሎኑ በዕጣን ጭስ ሞልቷል። ቡርቴ ቡና እያፈላች እነማዬ ከሚስጥር ጋር እያወሩ ነው። ቤተሰቡ ነዋል። አባዬ አየኝና ሰላም አደርክ ጎረምሳው። አንተ እብድ ሰማውልህ ብላ ከተቀመጠችበት ተነስታ ሁሉንም ይቅርታ በላቸው አለችኝ። አይኔ ፈጠጠ። ምን ተጣልታችኋል አይደል? በቃ ታረቁ። ያለፈ ታሪክ ሊያስተምር እንጂ ሊያለያያችሁ አይገባም። ኧረ ቁም ነገር አልኩኝ በልቤ። የማታውቂው ብዙ ነገር አለ አልኳት እማዬን ሰርቄ እያየኋት። የማላውቀው የለም በቃ አጥፍተዋል እነሱም። ግን አንተ ልጅ ነህ ይቅርታ ጠይቅ። እናቴ ቀና ብላ ከስንት ጊዜ በኋላ በስስት አየችኝ። ጉልበቷ ላይ ተደፋው፣ አንስታ አቀፈችኝ። እማዬ እቅፏ ናፍቆኝ ነበረ። ሚስጥር እያጨበጨበች አባዬንም አለችኝ። አባዬን ይቅርታ ጠየቅኩኝና ሁሉንም አቅፌ ሚስጥርንም አመሰግናለሁ ብዬ አቀፍኳት። እኔ ያጣሁትን እንዳታጣ እሺ ብዶ። እሺ ሚስጥርዬ ብዬ በደስታ ፊቴ እንደፈካ አብሬያቸው ተቀመጥኩ። ቀስ ብላ በጆሮዬ አንሄድም አለችኝ። አንቺን የምጠብቀው። ተነስታ ልብሷን ቀይራ መታ እማ መጣን ቅርብ ነን እማ ብላ ስትጣራ ሲያምርባት፣ እማዬም እሺ እንዳታመሹ በጊዜ ኑ አለችን። ኧረ ምሳ ሰዓት ቤት ነን ስትል እማዬም ቆንጆ ምሳ ሰርቼ ነው የምጠብቅሽ፣ ሁሉንም ስማ ወጣች። እኔም ስሚያቸው ልወጣ ስል አማን አለችኝ እማዬ። አቤትማ ብዬ ዞርኩኝ። ለሚስጥር መድኃኒቷን ሰጥቻታለሁ። ከቆየህ ግን ይዘህላት ሂድ። እሺ ብዬ መድኃኒቱን ይዤ ወጣሁኝና ወደ አቆምኳት ታክሲ ገባው። ሚስጥርም ቀበቶን እያሰረች ፈራሁ አለችኝ። አትፍሪ፣ እግዚአብሔር ያውቃል ብዬ ሐሳቧን እንዳትቀይር የመኪናውን ሞተር አስነስቼ ቡርቴ በሩን ከፍታልኝ ከግቢ ወጥቼ ወደ ድሮዋ ሚስጥር ወይም የብቻዬ ጋር ጉዞ ጀመርን። በስሱ የከፈትኩትን ሙዚቃ ያንጎራጎርኩ ነው። ሚስጥር ሌላ ዓለም ውስጥ ናት። እኔም ጉሮሮዬን ጠርጌ ወዴት ሄድሽ? ያ ጊዜ ለኔ ልዩ ነበረ። የሆነው ሁሉ ከፍቅር ነበር። አሁን ግን ሌላ። ሚስጥር የምታወራው አልገባኝም። መረዳትም አልፈለግኩም። እንደምትረበሽ ገብቶኛል። በመስኮቱ የሚገባው ኃይለኛ ንፋስ የሚስጥርን ጸጉር ለመንቀል ይመስላል። እሷ ግን በምቾት ተቀምጣለች። ቦሌ አካባቢ ደርሰናል። ቤተል ካፌ በሚለው ጋር ታጠፍ ብላ ሰው በበዛበት ካፌ በኩል ባለው የኮብል መንገድ ውስጥ ገባን። የሚገርሙ ቤቶች ተደርድረዋል። መኪናውን አቁመው አለችኝ። ደረስን? አልደረስንም፣ ግን በእግራችን እንግባ ብዬ ነው። ቀበቶውን ፈታች። እጇ እየተንቀጠቀጠ ነው። መኪናውን አቁሜ ሚስጥር ደህና ነሽ አልኳት። ትንፋሿን ወደ ውስጥ ዋጥ አድርጋ ደህና ነኝ፣ ግን እናቴን ላያት ስለሆነ። ቃላት ከሷ ሸሽተው እንባዋ ቀደመ። ሚስጥር አታልቅሺ እባክሽ፣ ስወድሽ። ቃሉ ለራሴ ማስደንግጦኛል። የተከፈተው ሙዚቃ የነዋይ ነበረ፣ እስከ መቼ የሚለው። አጠፋሁትና ወረድን። እጇን እያሻሸች ትወደኛለህ አለችኝ ቆማ አይኖቼን እያየች። ይመስለኛል ብዬ በቀልድ መለስኩላት። ተጠምጥማ አቀፈችኝ። ደነገጥኩኝ። መውደዴን በሌላ ተርጉመው መሰለኝ። እንሂድ በቃ ብላ መንገዱን ከፊቱን አመራችኝ። እኔም እየለፈለፍኩላት እሷም በሚያምር ሳቋ እያጀበችኝ በመሃል ሚስጥር ደርቃ ቆመች። ሳቋም ተቋረጠ። ምን ሆንሽ ሚስጥር? አይኖቿን ማዶ አሻግራ እያየች ነበረ። ወደምታየው አቅጣጫ ዞርኩኝ። ነጠላ አዘቅዝቀው በተቀመጡ ሴቶች የተሞላ ድንኳን አየሁኝ። ሚስጥር ሳትመልስልኝ እግሯን እያንፏቀቀች ወደ ድንኳኑ ተጠጋች። ተከተልኳት። በድንኳኑ መግቢያ ጋር እንደደረሰች ለመፍሰስ ቅርብ የሆኑትን እንባዎቿን እያፈሰሰች አይኖቿን እያንከባለለች ሰውን ቃኘች። ሰውም አተኩሮ እያያት ነበረ። ከድንኳኑ ውጪ ረዘም ያለ ሰልፍ አለ። ከቀብር እንደሆነ ገባኝ። ንፍሮም እየተያዘ ነው። ሚስጥር አልኳት። ደህና ነኝ አለችኝ። ምግብ ይዘው ከሚገቡት መሃል አንዷ ሚስጥርን እንዳየቻት የያዘችውን ምግብ በቁሟ ለቀቀችው። በይበልጥ ለቀስተኛው ትኩረቱን እኛ ላይ አደረገ። ብቻዬ አለች። ሚስጥርም ሐረግ፣ ሴትየዋም ወይኔ ወይኔ ልጄ ልጄ፣ እምባዋ ይወርድ ጀመረ። ሚስጥርም ቀጥላ እማዬስ አለቻት ቃላትን አምጣ። እንዲሁ እንደናፈቅሻት አይ ምን ተብሎ ይነገራል? ይህ እርግማን ነው። አሁን ገባኝ። የሚስጥር እናት ናቸው ያረፉት። ሚስጥርም እያየዋት አይኗ እየፈጠጠ ፊቷም እየቀላ መጣ። የት ናት ሐረግ አለቻት። ሐረግም የት ይሆናል ብለሽ ነው? ሚስጥር ከድንኳኑ የሮጠች ወጣች። እኔም ተከተልኳት። ብጠራትም ልትሰማኝ አልፈቀደችም። በሩጫ ከሆነ ቤተክርስቲያን ደረስን። በጀርባዋ በኩል የመቃብር ስፍራ ነው። እማዬ እማዬ መጥቻለሁ፣ ተነሺ፣ እኔ ልደፋ፣ እኔ አፈር ልብላ፣ እናቴ ኮከቤ እኮ ነሽ። ምነው ስመጣ ሄድሽብኝ? የሚስጥር ጩኸት ሳላውቀው ሰውነቴን ነዝሮ አስለቀሰኝ። ስልኬ ጠራ። እናቴ ናት። ለእናቴ የሆነውን ነግሬያት ዘጋሁት። ሚስጥርም ሰዎችን አየችና እያለቀሰች ወደ እነሱ ተጠጋች። አጎቴ አለች አንድ ጠና ያሉ ሽማግሌን። ቡቻ አሏትና አቀፏት። አለቀሱ። እኔ ግን ከኋላቸው ቆሜያለሁ። አጎቴ ድንጋዩን አንሱት፣ እናቴ አትችለውም። መሬቱ ላይ ወድቃ ማልቀሷን ቀጠለች። እናቴ እኔ ዓለም ማን አላት ብለሽ ነው?
መች ጠገብኩሽ? መች ታረቅን? እማጎደለብኝ ቀኗ አትሂጂ። መሬቱ ላይ ተዘረፈጥኩኝ። የሚስጥር ነገር ከአቅሜ በላይ ሆነ። ምንም ሳይገባኝ ከሰብአዊነት አልፎ እንደ ቤተሰብ አንዳች ነገር እንዳጣ ማልቀሴን ቀጠልኩኝ። ከሚስጥር የሚወጡት ቃላት ልብ ላይ ሐዘን ይፈጥራሉ። እየወደቀች እየተነሳች እየጮኸች ነበረ። በመሃል ግን ፊቷን መሞጫጨር ጀመረች። እኔም ከተቀመጥኩበት ተነስቼ አቀፍኳት። እኔን እየደበደበች ብዙ እውነት ነበረኝ ያልነገርኳት። ናፍቃኝ ነበር እኮ ከፋኝ። ዛሬ ጎደለ ቀኑ። ጀርባዬን እንዳቀፍኳት እየመታችኝ በመሃል ራሷን ስታ ወደቀች። አጎቷን በድንጋጤ ቡቻ አሉ ደርቀው የሚይዙትን አጥተው። ትነቃለች ብዬ ከመቃብር ስፍራው አስወጥቼ መሬቱ ላይ አስተኝቼ ውሃ መቃብሩን ከሚያስተካክሉት ወስጄ አረኩላት። ከደቂቃዎች በኋላ ተነሳችና አካባቢውን ዞር ዞር ብላ ከቃኘች በኋላ በረዥሙ ጮኸች። መኪና ውስጥ ያስቀመጥኩት መድኃኒት አሁን ያስፈልጋታል። በረዥሙ ሳቀችና ወደ ሰማይ ያንጋጠጠች፣ እውነት ግን አንተ ፈጣሪ አለህ? እውነት እኔን አይተኸኛል? የለህም። እውነት ያሸንፋል። እውነት የያዘ አይወድቅም። እውነት እኔ ነኝ አላልክም? እየሳቀች ንግግሯን ቀጠለች። የድሮዋ ሚስጥር የመጣች መሰለኝ። ወሰድካት፣ አይኗን ሳላያት እምነቴን ሳታይ ለምን ጨካኝ ነህ? እንባዋ ይወርድ ጀመረ። ለራሴ አስደነገጠኝ። ሳቅ፣ እንባ፣ ደረቅ ጩኸት፣ ሰሚ አልባ ዋይታ፣ ምላሽ አልባ ለቅሶ፣ ሁሉም ባዶ እሪታ። አጎቴ ሄደች ማለት ነው? እውነት ነበረኝ እኮ። አጎቷም እሷም አፈላልጋሽ ነበር ቡቻዬ፣ ግን ጠፋሽ። አንቺ ተሳሳትሽ፣ አልታየሽም። ታማ እያለች ስለ አንቺ በጸጸት ነው የምታወራው። ግን ምን ዋጋ አለው? የህልም እንጀራ ሆንሽባት እኮ አሏት። አጎቴ ምን ላድርግ? ተገለልኩ፣ ሰሚ አጣው። ሌላው ቀርቶ ዋሽቶ የሚያስማማን ጠፋ። የት ልሂድ? በጣም እየጮኸች ነበረ በስሜት የምታወራው። በመሃል ግን ቡቻ የሚል ድምፅ ተሰማ። ሚስጥርም ቀስ ብላ ዞረች። አባዬ አለች። የሆነ ፊልም የማይመሰለኝ እያቃዠኝም መሰለኝ። አባቷ በዊልቸር ላይ ሆነው በኦክስጅን ነው ያሉት። ልጄ ነሽ አሏት። ተንደርድራ ሂዳ አቀፈቻቸውና መልሳ ለቀቀቻቸው። አንተም እማዬም ህልሜን አርቄ እንድጥል አደረጋችሁኝ፣ እንደ ባይተዋር ገፋችሁኝ። ለእኔ ለልጃችሁ እኮ ስራብ ምግብ ከልክላችሁ ከውሻ አሳንሳችሁ አባረራችሁኝ። ሰሚ እኮ ነው የናፈቀኝ፣ አበድሽ አላችሁ። አባቷ እንዳያወሩ እድሉን ነፍጋ የልቧን ካወራች በኋላ እብዶ እንሂድ ብላ እየሮጠች መጣች። እኔም ፈጣሪ ያጽናችሁ ብዬ ልሄድ ስል ቡቻ ልጅሽ እኮ ደርቄ ቀረሁኝ። ሚስጥርም ጆሮዋን ይዛ መንቀጥቀጥ ጀመረች። ካፍንጫዋም የማይቆም ደም እየፈሰሰ በጀርባዋ ኮረብታው ላይ ወደቀች። እግሬን ከመሬቱ በግድ አላቅቄ ሚስጥርን አቅፌ ሮጥኩኝ። ሚስጥር እባክሽ ጠንክሪ ብላትም አይኖቿን ከደነች። ትንፋሿ እያጠረ ሲመጣ ታወቀኝ። የሞት ሞቷን ነው እየተነፈሰች ያለችው። ከተዘረጋው ድንኳን መሃል ሳቋርጥ ሰው በድንጋጤ ምኑና ነው እያለ ማጉተምተም ጀምሯል። እኔ ግን ውስጤ ተረብሿል። ልጅሽ የሚለው ቃል ውስጤ እየተመላለሰ ያቃጭላል። የመኪናውን በር ከፍቼ አስገባዋትና ወደማዬ እየደወልኩ መኪናውን በፍጥነት መንዳት ጀመርኩኝ። እናቴም ከብዙ ጥሪ በኋላ አነሳችው። በሐዘን በደረቀ ስሜት እማ ሚስጥርን አሟት የባለፈው ሆስፒታል እየወሰድኳት ነው አልኳት። እማዬም ወይኔ ልጄን በቃ እኛም እዛው እንመጣለን ብላኝ ዘጋችው። እነማዬ ያሳከሟት ሆስፒታል ጋር ስደርስ መኪናዬን አቆምኩና አቅፌ ይዣት ገባው። ነርሶቹና ዶክተሮቹ ተቀበሉኝ እና ድንገተኛ ክፍል አስገቧት። የእንግዳ ማረፊያው ጋር ተቀመጥኩኝ። ብዙም ሳይቆዩ እማዬና አናንያ መጡ። እማዬን ሳያት እምባዬ ፈሰሰ። ደነገጠች እና አቀፈችኝ። እማ ልትሞት ነው አልኳት።
አትሞትም፣ ጠንካራ ናት አለችኝ እማዬ። አናንያም ጀርባዬን መታ መታ አድርጎኝ ሆስፒታል ውስጥ መንጎማለሉን ጀመረ። የሆነች ነርስ ከሚስጥር ክፍል ወጣች። ተስፈንጥሬ ያስኳትና አትሞትም አይደል አልኳት። ተረጋጉ፣ አትሞትም ብላ ጥላን ሄደች። የሚሆነው ምንድን ነው አልኩኝ። መጥፎ ነገሮች እየተከታተሉ መጥተዋል። ከሰዓታት በኋላ ዶክተሩ ወጣ። ሚስጥር ሳል ነው ከበነው። እስካሁን አልነቃችም። ከፍተኛ ክትትል እናስገባታለን። ከዛ በላይ ምንም ማለት አልችልም። ዶክተሩ ፊቱን አጥቁሮ ሄደ። መሬቱ ላይ ተዘረጋውና በጩኸት ሆስፒታሉን አቀለጥኩት። እማዬም በመከራ አስነስታ ወንበር ላይ አስቀመጠችኝ። እንባዋ እየወረደ አታልቅስ ስትል ሰማዋት። ፈገግ ብዬ አየኋትና አልችልም እማዬ፣ ሚስጥር እኮ ለኔ። አቀፈችኝ። አውቃለሁ፣ ይገባኛል። በጣም አዝናለሁ አማን። እግሬና እጄ ይንቀጠቀጣል። አብራን የነበረችው ዛሬ ያስታረቀችን ለመለያየት ነው እንዴ እያልኩ ውስጤ ያሰላሰልኩ የማልቆጣጠረው እምባዬ መውረድ ጀመረ። ሰዓቱ ሄዶ ፀሐይ ማዘቅዝቃ ምድር በደመና በተጋረደች ጨረቃ ደብዝዛ አስጠልታለች። እማዬም አማን አንተ ቤት እደር ሳላስጨርሳት እናንተ ሂዱ እኔ የትም አልሄድም ብዬ በሐሳቤ ጸናውባት። እነማዬም እሺ ደውልልን ብለው አናንያ ኮቱን ሰጥቶኝ ሄደ። ይሄ ፍቅር የተመለሰው በሚስጥር ነው። እማዬ ብዬ መጣላት የጀመርኩት በሚስጥር ነው። የትላንት ታሪኬን የረሳሁት በሚስጥር ነው። ደና ትሆናለች፣ አምላክ ያበርታኝ እያልኩ ነርሷ ጋር ሄድኩኝ። ለነርሷ ማየት እችላለሁ ወይ አልኳት። ትችላለህ ብላ የሕክምና ልብስ አልብሳኝ ሚስጥር ወደ ተኛችበት አስገባችኝ። ሚስጥር በሁለቱም እጆቿ ግሉኮስ ተደርጎላት ተዘርግታለች። ኦክሲጅንም ተቀጥሎላታል። አጠገቧ ካለው ወንበር ስቤ ተቀመጥኩኝና እጇን ያስኩት። አይኖቿ ተከድነዋል። ስቆ ያሳቀኝ ጥርሷ ተሸፍኗል። እብደት ነፃነቷ፣ እብደት ውበቷ፣ እብደት ጨዋነቷ፣ እብድነት ማጌጫ እሷን አጥቷል። እሷ የለችም። የሚያብድ የለም። በቀሰቅሳት ደስ ባለኝ። ሚስጥር ግን ዝምታን ናፍቃለች። ከራሷ ጋር ማውራትን ወዳለች። ሌሊት ቀንን እየተካ ቀን ምሽትን እየተካ ሚስጥር ከተኛች ዛሬ አራተኛ ቀኗ ነው። አባዬም ቢሆን መጥቶ አይቷታል። እማዬ ዛሬ እኔ ነኝ የማድረው ብላ ከሆስፒታል ወጥቼ በመኪናዬ ሰፈሬ ደረስኩ። ለመጀመሪያ ጊዜ ሚስጥርን ያየኋት ቦታ አልፌ ሄድኩኝ። የግቢው በር ተከፍቶልኝ ወደ ውስጥ ገባው። ማንንም ሳላወራ የሚስጥር መኝታ ቤት ገብቼ አልጋው ላይ ተዘረጋው። እንቅልፌ ግን ጠፋ። ያወራነው በጆሮዬ እያቃጨለ የሰራነው በዓይኔ እየተሳለ እንቅልፍ ነሳኝ። ያጎቷ ነገር ቢያሳስበኝም የሚስጥር መዳን ጨንቆኛል። ልነግራት ብዬ ያልነገርኳት ብዙ ነበር። ከአባቴ ጋር እያወጋው ስልኬ ጠራ። አዲስ ቁጥር ነበር። Hello አልኩኝ አንስቼው። በስልኩ ውስጥ ያለው ድምፅም ልጄ እባክህን እባክህን ብቻዬን አምጣልኝ አለኝ። ደነገጥኩኝ። ማን ልበል? አባቷ ነኝ። እንዴት ልንገራቸው? ታማሚ መሆናቸውን አይቼ ስለተረዳው ከሆስፒታሉ አካባቢ ቀጠርኳቸውና ዘጋሁት። ለአባቴ ነግሬው ከቤት ወጣሁኝ። የሚስጥር አባትን አየኋቸው። ወደ እሳቸው ጋር ጠጋ ብዬ ሰላም አባባ አልኳቸው። ተጎሳቁለዋል። አብረዋቸው አንዲት የ5 ዓመት የምትሆን ልጅና የሚስጥር አጎት አለ። አጎቷም ቤት ናት ቡቻ ብለው ጠየቁኝ። ሆስፒታል ናት እንደምንም መለስኩኝ። አጎቷም ልጅን የት ሆስፒታል? ምን ሆና? ደህና ናት? አሁን ጥያቄያቸው ተከታተለብኝ። እኔም ለማረጋጋት ሞክሬ ወደ ሆስፒታል ወሰድኳቸው። ሚስጥርን ገብተው አዩዋት። ተዘርግታለች። በጣም ከፋኝ። እምባዬ ይወርድ ጀመረ። የማላቀው የሐዘን የሽንፈት ስሜት ይሰማኛል። አባቷም እጇን እያሻሹ የእኔ ጠንካራ፣ ከአንቺ በኋላ መች ደላን፣ ከእናትሽ ጋር ልትማከሪ ነው ልጄ፣ አምኜሻለሁ። ከልቤን ያዘንኩት የሆንሽውን አልረሳም። እባክሽ ይቅር በይኝ።
ልጅሽ እኮ ልታይሽ ናፍቃለች። ቃሉ ቀፈፈኝ። ልጅ አላት? ለምን ደበቀችኝ? ትዳርስ? ለራሴም ሳይገባኝ አይምሮዬ በፍጥነት ጥያቄ ጠይቀኝ ጀመረ። መመለስ ግን አልችልም። እማዬ አስወጣችኝና አትስማቸው አለችኝ። እኔ ግን ለሁለተኛ ጊዜ ነው ስሰማ አልኩ ለራሴ። የሚስጥር አባት በእንባ ፊታቸው ታጥቦ ዊልቸሩን እየገፉ ወጡ። እኔም ከተቀመጥኩበት ወንበር ተነሳሁኝ። አጎቷና ልጇ ግን አልመጡም። አባባ አይዞ ጠንካራ እኮ ናት ሚስጥር አልኳቸው፣ የልቤን ድክመት ሸፍኜ። አባቷም ማን አልካት? ሚስጥር? አይ የኔ ልጅ ቡቻ ሚስጥር አይደለችም። ቡቻ ማለት የሚስጥር ታሪክ ሳልፈልግ ይተረክልኝ ጀመረ። ቡቻ በጸሎት ያደገች የምሳሳላት ሴት ልጄ ናት። ይሄ ሁሉ ነገር የመጣው በእኛ ጥፋት ነው። ቡቻ ወንድም ስትፈልግ ወንድምሽ ነው ብለን ልጅ አመጣንላት። ታላቋን ከልቧ ወደደችው። እናም አንድ ክፍል ውስጥ ማደር ጀመሩ። ቡቻ ጎበዝ ሙዚቀኛ ናት፣ ድምፅ አላት። እናም ቤታችን በሳቅ ደመቀ። ግን ይሄ ደስታ ሳታቀው መደብዘዝ ጀመረ። ሁሌ ይጣሉ ጀመር። እሷና ወንድሟ መዋደዳቸው ታሪክ ሆነ። አጉል ቦታ ይነካኛል ብላ አልቅሳ ብታወራም እኛ ግን ባለጌ ብለን እንመታት ነበር። ያው ስለሚጣሉ ተንኮሏን ይመስለን ነበር። ወንድሟም ዝምተኛ ነው፣ ግን እውነታው ሌላ ነበር። ሆስፒታሉ በማዬ ጩኸት ተረበሸ። የሚስጥርን አባት ትቼ ወደ ሚስጥር ጋር ሮጥኩኝ። ሚስጥር ነጭ በለበሱ ባለሙያዎች ተከባለች። እማዬ መሬት ተዘርግታ ታለቅሳለች። ምን ሆና ነው እማዬ ብዬ ጮህኩኝ። ሚስጥር ተነስታ ነበር። ሕፃኗን ስታይ ድጋሚ ራሷን ሳተች። ልብ ምቷ ቀንሷል። የከፍተኛ ክትትሉን በር በርግጄ ገባሁኝ። አንዲት ቀይ ነርስ እንደወጣ ብታስገድደኝም እኔ ግን በጉልበት ገባውና እጇን ያስኳት። ዶክተሩም አሁን ልብ ምቷ ተመልሷል አለ። አውቃለሁ፣ አትተይኝም። ዶክተሩ ነጭ ጓንቱን እያወጣ ለልጅቷ መዳን በስራችን ላይ ተባባሪ ሁን አለኝ። እኔም በዝምታ ሚስጥርን አየኋት። ቀስ ብሎ አይኗ ተገለጠ። ዶክተር አልኩት። ዶክተሩ ተመልሶ አያት። ሚስጥርም እብዶ እብዶ አለችኝ። ደስ አለኝ። ይሄ ቃሏ ምን ያክል ናፍቆኝ እንደነበር። እማዬ ሄደች አይደል? እንባዋ በጎን ፈሰሰ። ዶክተሩ ሚስጥር ራስሽን መጉዳት የለብሽም አላትና ከነርሷ ጋር ተያይዞ ወጥቶ በሩን ዘጋው። በእጆቼ ጸጉሯን እየዳበስኩ ናፍቀሽኝ ነበር በጣም አልኳት። ድፍረቴ ገረመኝ። ፈገግ ብላ አየችኝና አንተ ግን ማነህ አለችኝ። ማነኝ ለራሴ ጠየቅኩት። ወንድምሽ። በእጇ ቀስ ብላ ፊቷን ነክታ እኔ ወንድም አልፈልግም። ቀጠል አድርጋም አባቴ ጋር መሄድ እፈልጋለሁ አለችኝ። እንደ surprise አይኗን አስጨፍኜ አባቷን አስገባኋቸው። ስትገልጥ አላመነችም። በጣም ደስ አላት። አባቷን አገናኘቻትን የወጣውኝ። እማዬ ከሚስጥር አጎት ጋር እያወራች ነበረ። ሕፃኗን ከመሃላቸው ሄጄ ወሰድኳትና ወጣውኝ። ያልተመለሱልኝን ጥያቄዎች በልቤ እንዳያስጉኝ ሚስጥር በደንብ ድና ከሆስፒታል ልንወጣ ሂሳብ መክፈል ነበር የቀረን። እማዬ ልትከፍል ሄዳለች። እኔና ሚስጥርም ለመውጣት ተዘጋጅተን ጨርሰን ተቀምጠን እያወራን ነበረ። በሩ በስሱ ተንኳኩቶ ሲጥጥ ብሎ ተከፈተ። የባለፈዋ ሕፃን ናት። የሚያምር አበባ ይዛ ወደ ክፍሉ ገባችና እማዬ እማዬ አለቻት። ሚስጥር ደም ለበሰች። ልታቅፋት የተንደረደረችውን ሕፃን ገፍትራ እኔ እናትሽ አይደለሁም ብላ እንደ መብረቅ ጮኸች። እኔም ከተቀመጥኩበት ተነሳው። ሕፃኗ አይኖቿ እንባ እንዳቀረሩ በልጅ አንደበቷ ናፍቀሽኛል እናቴ አለቻት። እብዶ አስወጣት፣ እኔ ልጅ የለኝም ብላ ተርገፈገፈችብኝ። እንዳያማት ሕፃኗን ይዣት በወጣ አብሯት ሰው የለም።
ከማን ጋር ነው የመጣሽው አልኳት። ሕፃኗም ከአያቴ ጋር፣ ግን እነሱ ጥለውኝ ሄዱ። ሌላ ያልተፈታ የተፈታ የሚመስል የተቋረጠ ተተብትቦ ጅማሬው የጠፋ ታሪክ ሕይወት መሆኑ ገባኝ። ልጅቷ ለሚስጥር ሌላ በሽታ ልትሆን ነው። ልጥላትም አልችልም። በግራ መጋባት ውስጥ ወሰንኩኝ። እኔ ሕፃኗን ልወስዳት፣ እማዬ ደግሞ ከኛ ቀድማ ሚስጥርን እንድትወስዳት። እማዬ ስትመጣ ነግሬያት እሷ ሚስጥርን ይዛ ስትወጣ እኔና ሕፃኗ በታክሲ መንገድ ጀመረን። ስምሽ ማን ነው አልኳት። ሕፃኗም በአምላክ ዮሐንስ። ዮሐንስ አልኩ ለራሴ። ሚስጥር የምትጠላው ሰው ስም። የት ነው ከዚህ በፊት የኖርሽው አልኳት። እንደ ትልቅ ሰው ልጅቷም ከአያቶቼ ጋር ስትል መለሰችልኝ። ልጅቷ ቀልጣፋና የሆነ ጽሑፍ አንብባ የሸመደደች ነው የምትመስለው። እማዬ ቤት ስትገባ ምልክት አድርጋ አሳወቀችኝ። የስልኬ ምልክት ሳይ ልቤ ሳላውቀው ተረጋጋ። ትንሽ ቆይተን እኔና በአምላክ ደረስን። ሚስጥር ነጭ ጋቢውን ለብሳ ሶፋ ላይ ተኝታ ነበረ። ቡርቴ ቡና እያፈላች ሁሉም ተሰብስቧል። በሩን ከፍተን ስንገባ ሁሉም አስተዋሉን። ሚስጥር ተስፈንጥራ ተነሳች። ሚስጥር ተረጋጊ፣ እማዬ አትልሽም ግን ከማለቴ ሕፃኗ እማዬ እኮ ናት አለችኝ። ሚስጥር ከሆስፒታል ብትወጣም እንክብካቤ ያስፈልጋታልና ሕፃኗን ይዤ በረንዳ ወጣው። በግድ አስማምቻት እማዬ እንዳትል አስጠንቅቂያት ገባን። በየቀኑ ልጅቷ አንድ ጊዜ እማዬ እያለች ታናዳታለች። ሚስጥር እንኳን ድምጿን አይኗን ማየት አትፈልግም። ለምን? ልጇ አይደለችም እንዴ? ሚስጥሩ ምንድን ነው? ብዙ ጥያቄ፣ ብዙ መልስ አልባ ጥያቄ። ፀሐይ በደማቁ ወጥታለች። የዛሬው ቀን ብሩህ ነው። እኔም ሚስጥርን ቁርስ ልጋብዛት ሻወር ወስጄ ልብስ እየመረጥኩኝ ነው። ሙሽራ ነበር የምመስለው። ልብሶቼን አመሰቃቅዬ የምለብሰው ግራ ሆኖብኛል። ሄሉና አናንያ ክፍሌም በርግደው ገቡ። እነሱም ሁኔታዬ ገርሟቸዋል። አስታውሳለሁ፣ ለቀድሞ ፍቅረኛዬ እንደዚህ አልሆንኩም። ሚስጥር ያለ ምክንያት ወደ ህይወት ያልመጣችም አልኩኝ። ሄሉም ወንድሜ ላንተ ደስተኛ ነኝ ብላ አቀፈችኝ። ማፍቀሬ በእህቴ ተገለጠልኝ። ፈገግ አልኩኝ እና አናንያ የመረጡልኝን ሸሚዝ በጅንስ አድርጌ በ flat ጫማዬ ለመንሳፈፍ ይመስል እየነጠርኩ ከክፍሌ ወጣሁኝ። ሳሎን ሚስጥር ሌላ ሰው ሆና አየዋት። ውበቷ እንደ ደማቋ ፀሐይ ያንጸባርቃል። ደነገጥኩ። ፈገግ ብላ እቺን ለመልበስ ነው የቆየው አለችኝ። ከንፈሯ ላይ የተቀባችው ቀይ ሊፕስቲክ ከንፈሯን አጉልቶ ያልፈነዳ ጽጌረዳ አስመስሏታል። ያጓጓል። ጨረስኩኝ፣ እንውጣ አልኳትና ሁሉንም ተሰናብተን ወጣን። እማዬና አባዬ በስስት ሲያዩኝ አፈርኩኝ። ለራሴ ታክሲን በር ልከፍት ስል ሚስጥርም ዛሬ በዚያ አንሄድም ብላ እጄን ይዛ የግቢውን በር ከፍታ ወጣች። ወደ 22 የሚወስደውን ታክሲ ይዘን አቀናን። ከተቀመጥንበት የመጨረሻ ወንበር ፊት ለፊት በእድሜ ጠና ያሉ ባልና ሚስቶች አየው። ሚስጥርም እኔ እናንተ አርጅተን እብደው አለችኝ። ድፍረቷ ይሆን ወይስ ምኞቴን ስለነገረችኝ አላውቅም። አይኔን አፍጥጬ አየኋቸው። ጉንጬን ስማ ምንም እንዳልተፈጠረ ሳቀች። ምን ይሆን ዝምታዬ አልኩኝ። መውረጃችን ላይ እንደደረስን ከታክሲው መውረጃ ፊት ለፊት ካለው ሬስቶራንት ገባን። ወንበሩን ስቤ ስቀመጥ ሚስጥር ቆማለች። ምን ነው አልኳት። ስባ አታስቀምጠኝም? ልቤ ምቱ ያስታውቃል። ተነስቼ ወንበሩን ስቤ አስቀመጥኳት። ጨዋታ እየፈጠርን እየተሳሳቅን ያዘዝነው ምግብ መጣልን። ለራሷ ሳትጎርስ እጇን ሰደደችልኝ። እውነትም ተሽሏታል አልኩኝ አለማጨማለቋን አይቼ። እየሳቀች አስጠላ ነበር ታመሜ። በደስታ ቁርሳችንን በላን። ሚስጥር እጇን ታጥባ መጣችና አደራርቃ የብቼ ይባላለሁ አለችኝ እንደ አዲስ ለመተዋወቅ እጇን ዘርግታልኝ። ዶክተሩ ያለኝ ትዝ አለኝ። ፈጣን ለውጥ ላይ ናት። በጥቂት ቀናት ሙሉ ለሙሉ ስለ ራሷ ታውቃለች ያለኝ ጆሮዬ ላይ አቃጨለ። እጇን በእጄ ይዤ አማን እባላለሁ አልኳት። አማን አለችና ደግማ ስሜን ጠራች። ከሬስቶራንቱ ወጥተን ፒያሳ ላይ ስንዞር ቆይተን ጊዮርጊስ ቤተክርስቲያን በር ላይ ልንሳለም ገባን። ሚስጥርም ተሳልማ ቁጭ አለች። እኔም ምነው ሚስጥር አልኳት። ተቀመጥ ብላ ተጠጋችልኝ። አጠገቧ ተቀመጥኩኝ። ከቤተ ክርስቲያኗ የሚሰማውን ውብ ዜማ እየሰማች አማን አለችኝ። ያራቀችኝ ያክል ተሰማኝ። እብዶን ለምጄ እኔን አይደለም ስላት እሺ እብዶ ፈገግ ብዬ ወዬ አልኳት። ይህን ውብ ዜማ ከእናቴ ጋር በዚህን ሰዓት ሰፈራችን ካለው ሚካኤል ቤተክርስቲያን እናዳምጥ ነበረ። ሕይወት ጨለማና ብርሃን ናት። አገኘው ስትል ታጣለህ፣ አጣው ስትል ታገኛለህ። እኔ ሙዚቀኛ መሆን ፍላጎቴ ነው። ሙዚቃ ለእኔ ምግቤ ነው። ካልዘፈንኩ አልተኛም። ከወንድሜ ጋር ያቀራረበችኝ ሙዚቃ ናት። የሞትኩትም በሙዚቃ ነው። ቤተሰቦቼ ወንድምሽ ነው ያሉኝ ዮሐንስ ይባላል። በጣም ነው የምወደው። ስለምደው ደግሞ ሌላ ሰው ሆነብኝ። እሱ ሱስ አለበት። ይተናኮሰኛል ይተናኮሰኛል ብዬ ባወራም ሰሚ አጣሁኝ። ሁሉም ባለጌ ነሽ አሉኝ። በአንዲት የተረገመች ቀን ሕይወቴ ተመሰቃቀለ። አባዬና እማዬ አጎቴ ሊጠይቁ ወደ አምቦ ሄዱ። እኔና ወንድሜ ነበር ቤት ውስጥ የቀረ ነው። ማታ እንደሚመጡ አውቅ ነበረ እና ቲቪ እያየው ነበረ። ራሴን መኝታ ቤት ላለማስገባት አምኛለሁ። ወንድሜም የምወደውን የጎሳዬን ዘፈን ከፍቶ እየሰማ ነበር። ሳየው ጊዜ ምንም መጥፎ እንዳላሰበ ገብቶኛል። በሱ ምክንያት ከሰው ርቄ ብቻዬን ማውራት ከጀመርኩ ቆይቻለሁ። ግን የዛን ቀን ፍቅር ሆነልኝ። እናም ነይ ዝፈኝልኝ አለኝ። የት አልኩት። ልተኛ ነው፣ ራሴን ጨምድዶኛል፣ እስኪ የዘፈንሽ አስተኝኝ አለኝ። አመንኩትና ተከትየው መኝታ ቤት ገባው እና መዝፈን ጀመርኩ። የሚስጥር እንባ እየተወረወረ ከመሬት ይወድቃል። ንግግሯን ቀጠለችልኝ። ከዛ እየዘፈንኩለት በመሃል ተስፈንጥሮ ተነስቶ በሩን ቆለፈው። ልቤ ቶሎ ቶሎ ይመታ ጀመር። ሰውነቴም ተብረከረከ። በፈገግታ እያየኝ ተጠጋኝ። እኔም ከተቀመጥኩበት ተነስቼ ምንድነው ጆ አልኩት። አሁን የሚያስጥልሽ የለም አለኝና እጄን ጎትቶ ወደ ራሱ አጥብቆ ያዘኝ። እህትህ እኮ ነኝ ጆ፣ አማትብ እባክህ። አለቀስኩኝ። ለመጮህ አፌን ስከፍት አፈነኝ። ድምፄን ወደ ውስጥ ማሰማት ጀመርኩኝ። በስልኩ ከፍቼ ስዘፍነው የነበረውን ዘፈን እየተደጋገመ እየዘፈነ ነበር። ለጆ እምባ ያልገታውም። በተረገመች ቀን ከወንድሜ ባልጠበቅኩት ሁኔታ ቆሸሽኩኝ። ልቤ ሳይሆን ነፍሴና ስጋ ያደፉ።
ተንሰቅስቃ አለቀሰች። እኔም እያለቀስኩ መሆኔ የታወቀኝ እምባዬ ክንዴ ላይ ጠብ ሲል ነው።
ከዛ ለማንም እንዳላወራ አስፈራራኝ። እኔም እነማዬ ማታ ይመጣሉ ብልም እንደሚያድሩ ደውለው ነገሩኝ። ላውሬ ሰጡኝ። ከጭካኔው ብዛት ምሽቱን ሙሉ ተጫወተብኝ። ያለማንም አገልጋይ ያ ሙዚቃ ባትሪ እስኪዘጋ ድረስ ሲዘፍን ነበር። ከዛ በማግስቱ ለወላጆቼ በድፍረት ተናገርኩኝ። ወላጆቼ ግን አንቋሸሹኝ፣ ሰደቡኝ፣ ተፉብኝና ከቤት ተባረርኩኝ። አማን አቃተኝ፣ ከበደኝ ሁሉም ነገር።
አቀፍኳትና ሚስጥርዬ አዝናለሁ፣ አንቺ ጠንካራ ነሽ፣ ሁሉም ይታለፋል። እሺ የኔዋ።
የኔዋ?
አው ይደብርሻል
እንዴ? ለምን? እኔ እኮ ማንም የረሳኝ የተዋረድኩ።
ሳላስጨርሳት አፏን አፈንኳት። ሚስጥርም ደንግጣ አየችኝ። እኔም እጄን ከአፏ አውርጄ ይቅርታ ሚስጥር፣ ግን አንቺ ውድ ነሽ ለኔ አልኳትና በእንባ የራሰውን ጉንጯን ጠረኩላት። ቤተክርስቲያኗ የዕለቱን ጉባኤ ልትጀምር የማይክራፎን ሙከራ ሰማን።
እንውጣ
አለችኝ። እሺ ብያት ልንወጣ ከተቀመጥንበት ስነሳ ሚስጥር
ጆ
ብላ ደርቃ ቆመች። ጸጉሩን ያንጨፈረረ ወጣት ነገር ከፊት ለፊታችን ቆሞ ከሚስጥር ጋር ተፋጧል። ወንድሟ እንደሆነ ስጠራው ነው የገባኝ።
እብዶ እንውጣ
ብላኝ ሳትሳለም ወጣች። ወጣቱም ሮጦ ተከተለንና ቡቻ ጠብቂኝ ብሎ ጮኸ። ሚስጥር ግን በፍጥነት እየተራመደች ነበረ። ሰውየው ሩጦ ያዛት። እኔም ልቀቃት ብዬ መሃል ገባው። እጇን ተመናጭቃ አስለቅቃ
ምን ቀረጁ? ምን ፈለክ?
ፊቷ የተጠበሰ ስጋ መስሏል። ጆም በንዴት ቡቻ ምንም አልፈልግም፣ ግን ባክሽ በፈጠረሽ ሰላሜን እያጣው ነው። ተደብቄ ነው የምኖረው። እኔ እየተሰቃየው ነው ከገባሽ አላት እጁን በስሜት እያወራጨ።
ትቀልዳለህ ጆ? አንተ እኮ ማውራት አያምርብህም። ሰውነቴን እንድጠላ፣ እንድከፋ፣ ቤተሰቤን እንዳጣ እኮ ነው ያደረግከኝ። ታወራለህ እንደ አፍህን ሞልተህ። እኔ እኮ በአንተ ሞቻለሁ። እያመንኩ ገደልከኝ። እንዳትጎዳ ስጠነቀቅ ይባስ አንተ ጎዳኝ።
የሚወርደው እንባዋ መንገደኛ እንዳያት ሆነ። ሰው ከበበን። ጆ እየሮጠ ከመሃል ወጥቶ አመለጠ። ሚስጥርም ጮክ ብላ
ለምን አይተወኝም? ለምን ምን ቀረው ከኔ?
እያለች እኔ ላይ ንዴቷን አወጣች። ቤት ስንደርስ እማዬና የሚስጥር ልጅ ናት የተባለችው ሕፃን እየተጫወቱ ነው። ልክ ሚስጥር እያወራች ወደ ሳሎን ስትገባ ሕፃኗ እማዬ አለቻት።
አንቺ ግን ማን የላክሽ? ለምን አትይኝም?
ብላ ልጅቷን አመናጨቀቻት። ሚስጥር ያምሻል እንዴ? ልጅቷ ምን ታርግሽ? ምን ትሁን? በንዴት ጮህኩኝ። ሚስጥር በድንጋጤ አፍጥጣ እያየችኝ
ስለሷ ታውቃለህ?
አለችኝ። አዎ አውቃለሁ፣ ልጅሽ ናት። እማዬ ስትልሽ ግን ያምሻል፣ መቀበል አትፈልጊም።
በቃ ከዚህ በኋላ ምንም እንዳትናገር። እኔ ልጅ የለኝም የለኝም፣ ልጅ አይደለችም። ብታውቅ እኮ መካዴን ትደግፍ ነበር
አለች እንደ መብረቅ ጮኻ። መካድ ለምን አስፈለገሽ? ለምን? ቤተሰቡ በድንጋጤ እያየን ነበረ። የሚስጥር ልጅም እማዬ ላይ በፍርሃት ተጠምጥማ የሚሆነውን እያለቀሰች ነበር የምታየው። ሚስጥርም እንባዋ ቀደማትና ዝም አለች። እኔም ተናገሪ አልኳት።
ከወንድሜ ነው የወለድኳት። መውለዴን ያወቀች ጎረቤት ናት ለዮሐንስ የነገረችው። እናም ልገላት ሞክሬ ነበረ። ለማስወረድ ብዙ ጥሬ ያለው ግን በቃ ሕይወትሽ ይበላሻል ብሎ ስለረገመኝ ተወለደች። ከዛ መጥቶ ወሰዳት።
የምትለኝን ውስጤ መቀበል አቃተው። ከወንድሟን የወለደቻት። አይምሮዬ ሲወዛገብ ግድግዳውን ተጠግቼ ተደገፍኩኝ። ሚስጥርም በጀርባዋ ፍንግል ብላ ወደቀች። ሚስጥር ታክማ አሁን ደህና ናት። ከብዙ ጊዜ በኋላ ከልጇ ጋር ደስተኛ ናት። እማዬ ስትላትም ወዬ እያለች ነው። የሚያስቀና ፍቅር አላቸው። እኔና ሚስጥርም በየቀኑ የተቀራረብን ነው። ስለ ፍቅር ታወራኛለች። ዛሬ ረቡዕ ነው። የሙዚቃ ትምህርት ቤት ልሄድ ሁላችንም በአንድ ጠረጴዛ ላይ ቀርበን እየተመገብን አባዬ አዲሷ ልጃችን አዲስ ስም ስለሚያስፈልጋት እናውጣላት አለ ምግቡን እየጎረሰ። ሚስጥርም
አዎ አባዬ ደስ ይላል
አለች ፈገግ እያለች። ሄለንም ለምን ደስታ እንላትም
የቤታችን ትንሿና የደስታ ምንጫችን ስለሆነች
አለች። እማዬም ቀጥላ
ለኔ ግን የአይን አበባ በላት ደስ ይለኛል
አለች። ሚስጥር ደግሞ እኔ ልላታለሁ አለች። በቃ ዕጣ እናውጣ አልኳቸው እና ሁሉንም ስሞች በወረቀት ላይ ጽፈን ለሕፃኗ ቀረበላት። ልጅቷም ወረቀቶቹን በዓይኗ ቃኝታ አንዱን አነሳችው። የፍቅር የሚለው ወጣላት። የወንድሜ ምርጫ ነበረ። ሚስጥርም ያምራል የኔ ቆንጆ አለቻት። እማዬም የአባቷ ስም ማን ነው አለች እና በአንዴ በዝምታ ውስጥ ከተተችን። ሚስጥር ሻዩን ተጎንጭታ ያው አማን ነዋ አማኑኤል ብላ ልቤን ሰነጠቀችው። ስሜቱን በቃላት መግለጽ ይከብዳል። እኔም የኔ ልዕልት ልጅ አልኳት። የፍቅርን ውብ ነጫጭ አይኖቿን እያየው የፍቅር አማኑኤል ስሟን ወደድኩት። ፍቅርም አባዬ አለችኝ። ተነስቼ አጠገቧ ሄጄ አቀፍኳት። ልቤ በደስታ ዘለለች። የድሮ ፍቅረኛዬ ጋር ስናወራ ስለ ልጅ አባዬ መባልና ፍቄ ነበር። አሁን ላይ ተጠራው መኖር ጀመርኩ። በፍቅር አዲስ ስቃይ ውስጥ ነኝ። ደስታዬ ከዓለም አይደለም፣ መጠጥ ገንዘብ አይደለም። የፈገግታዬ ምንጭ ሚስጥር ናት። የብቻዬ የኔ ኪያዬ ባትወደኝ እንኳን ግድ የለኝም። ብቻ ግን እሷን በማፍቀሬ ደስተኛ ነኝ። በቃ የእብደትን ጥግ፣ የፍቅርን እውነት፣ የመውደድ ልክ፣ የህይወት ፈተና፣ ትዕግስት፣ ጽናት ሁሉንም ያየሁት በሷ ነው። ካለመኖር ወደ መኖር አምጥታኛለች። ለሷ ብሞት አይቆጨኝም። ፍቅሬ ልክ እንደማይጠፋ እሳት ነው። ብቻ ስለ ሚስጥር እየኖርኩ ብዙ ሺህ ዓመታት ቢያልፉም ግድ አይሰጠኝም። ፍቅርን ለቅቄ ወደ ጠረጴዛው ተመልሼ ሻዩን ጠጣውና ሁሉንም ቻው ብዬ ልወጣ ስል ሚስጥር ጠራችኝ። ወይ አልኳት። ከተቀመጠችበት ተነስታ ወደ እኔ መጣች።
የረሳሁት ያለ መስሎኝ ነበር። እሷ ግን አይኖቿን አተኩራ አይታ ደስ ብሎ አለልኝ ብላ ጉንጬን ስማ በሩን ከፈተችልኝ። ደስታና ግርምትን ውስጤ እያስተናገድኩ ከቤት የወጣሁኝ። የሆነ የአባወራ አይነት ስሜት ነው የተሰማኝ። የሚገርመው ቤተሰቤ አሁን ደስተኛ ነው። የመኪናዬን በር ከፍቼ የገባውኝና ሞተሩን አስነስቼ መንገዴን በጎሳዬ ዘፈን አጅቤ እየነዳው ቀጠልኩኝ። ስልኬ ጠራ። ሙዚቃውን ቀንሼ አነሳሁት። የሚስጥር ወንድም ነው። አቤት ዮሐንስ አልኩኝ ወደ ግራ እየታጠፍኩኝ። ላገኝ እፈልጋለሁ። የእውነት ቡቻን የምትወዳት ከሆነ ላወራ እፈልጋለሁ አለኝ። ሳላቅማማ ወደ አዘዘኝ ቦታ ቀናው። ቦታው ከከተማ ወጣ ያለ መንገድ ዳር ነው። መኪናዬን ጥግ ጋር አቁሜ ደወልኩለት። ከኋላ የመጣ ሰላም አለኝና መኪናዬን ተደግፎ ቆመ። አሻግሮ እየተመለከተ አማን ዝም ብለህ አድምጠኝ፣ ሰዓት የለኝም አለኝ። እኔም በአዎንታ ራሴን ነቀነቅኩኝ። ቀጠለ። በሕይወቴ ባስተካከልኩት የምለው የዛን ቀን ነው። ቡቻ እምነቷ፣ ንጹህነቷ ከልብ መልአክ ናት። እኔ ከሷ ጋር ሲያስተዋውቁኝ ቀናውኝ። እኔ ከእናት አባቴ ተለይቼ ባድግም ማንም ዞሮ አልጠየቀኝም። ማንም ችግሬን አልተረዳም። አያቴ ጋር በስቃይ ነው የኖርኩት። ቤታቸው ሙኜ ቡቻ ቡቻ ወሬው ሁሉ አንድ ሆነብኝ። መቅናት ጀመርኩኝ። በወቅቱ ሱስ ነበረብኝ። ያንን ስተት ፈጸምኩኝ። ከቤት እንድትባረር አረኳት። ቡቻም አርግዛ ተሰቃየች። የዛኔ የልቤ ደስታ ለደመራ እንደሚበራው እሳት ነበረ። ብቻ እድሜ ልኬን ደስተኛ የመሆን መስሎኝ ነበር፣ ግን አልሆንኩም። ሕይወቴ ጨለመ። ይባስ ሕሊናዬ ለምን እያለ ተሟገተኝ። አማን፣ ከሕግ ሁሉ ከፍርድ ከባዱ በሕሊና እስር ቤት ታስሮ መኖር ነው። ማፍቀር ብፈልግም ልቤ ቆሽሿል። ቤተሰብ፣ ትዳር፣ ሕይወት በእኔ አያምርም። ብዙ ሞክሬ ነበር፣ ግን ራሴን ይቅር ላልለው እማዬ እውነቱን ተረድታ እኔም ይቅር ሳትለኝ ምክንያቴን ችግሬን ሳትረዳ ሸለበች። አባዬም በእኔ ምክንያት ነው በዊልቸር የዋለው። በቃ የኔም በደል እንዲህ ብዬ ማውራት አልችልም። ከዓይኖቹ የሚወርዱት እንባዎች ያስደነግጣሉ። ሁሉም ሰው መጥፎ የሚያደርገው ምክንያት አለው፣ ግን መጥፎ መሆን ተገቢ አይደለም። አይምሮዬ እያሰላሰለ የፖሊስ መኪና ጩኸት ሰማው። በድንጋጤ አየሁት። አማን ለቡቻ ይሄን አደርስልኝ ብሎ ደብዳቤና ከአንገቱ ላይ ያረጀች ቢራቢሮ በክር ላይ አውጥቶ እየሰጠኝ፣ ይሄ በፍቅራችን ጊዜ ቡቻ ናት የሰጠችኝ። ያን ያላረገውም ነበር። አሁን ግን እኔ ልሰጣት ቢሆን ኖሮ የኔ መኖር ነበር የሷ መኖር፣ የሷ መኖር ደግሞ የኔ መኖር ነበር መሆን የነበረበት። ግን በእኔ ምክንያት ሁሉም ተበላሸ። አማን ቡቻን አደራ። እኔ ርቄ መሄዴ ነው። መቼ ይፈታ ይሆን አላውቅም። ልቤ ፍቅር በማጣቱ ባዶነት ተሰምቶኛል። መሞቴን እንጂ ታርሜ መውጣቴን አልናፍቅም። ራሴን ይቅርታ አላደርግለትም። ይሄ ቅጣቴ ነው። እሷም እንዳታደርግልኝ። በዛች ጠባብ ቤት ራሴን ስወቅስ እኖራለሁ። ቃል እገባለሁ። እምባዬ ፈሰሰ። ፖሊሶቹ መጥተው ከበቡን። በካቴናም እጁን አሰሩት። ያ በጸጸት የተወራጨው እጁ ነፃነቱን በዛች ብረት ተቀምቶ ተከረቸመ። አማን ራሳችሁን ጠብቁ ብሎ ከፖሊሶቹ ጋር ሄደ። እኔም እምባዬን ጠርጌ ስልኬን ለመደወል ሳውጣ 79 missed call አየሁኝ። ከቤት ነበረ። ከሰውነቴ የሆነ ነገር የተቆረጠና የቀረ መሰለኝ። መኪናዬን አስነስቼ እየደወልኩ ወደ መጣሁበት ስመለስ እማዬ አንስተው ሆስፒታልና በፍጥነት አለችኝ። እንዴት እንደደረስኩ አላውቅም። ሁሉም ይላቀሳል። የያዝኩትን ደብዳቤና ሀብል መሬት ለቅቄ ወደ እነማዬ ተጠጋው። ሚስጥር ከመሃላቸው የለችም። ሚስጥርስ ብዬ ጮኩኝ። ድንገተኛ ክፍል አየሁኝ። በርግጄ ስገባ ሚስጥርን ለማንቃት እየታገሉ ነው። እኔም ነርሶቹ አስወጡኝ። ልጄም አባዬ እማትሙትብኝ አለችኝ በኮልታፋ አንደበቷ እንባዋን እያፈሰሰች። እኔም አቀፊያት አታረገውም፣ ክፉ አይደለችም አልኳትና ወደ አባዬ ጋር ሄድኩኝ። ምንድን ነው ጠዋት ደህና ነበረች አይደል አልኩኝ። ያን ፈገግታ የቤታችንን ደስታ በአይነ ህሊናዬ እያስታወስኩ።
አባዬም እምባውን እያዘነበ ለአንተ ስጦታ ልትገዛ ብቻዬን ልሂድ ቅርብ ነኝ ብላ ወጣች። ግን ትንሽ ቆይቶ የሰው ጩኸት ተሰማ። እናት ስትወጣ መኪና። አባዬን ሳላስጨርስ ጥየው የሆስፒታሉን ግቢ በምጥ እየዞርኩ አምላኬ ምን አደረግኩ አገኘው ከማለቴ አውቃለሁ እኮ ካንተ መራቄን። በዚያ አትቅጣኝ፣ በእኔ ከንቱነት እሷን ወስዳ አትቅጣኝ። ወደ ውስጥ ገባሁኝ። ዶክተሮቹ ወጡ። አንደኛውን ዶክተር አንቄ ያዝኩትና ደህና ናት በለኝ አልኩት። እሱ ግን በተቃራኒው ለጊዜው አይኗን ገልጣለች፣ ግን ደህና ናት ማለት አይቻልም አትበለኝ፣ ነፍሴም ቢሆን ውሰዱና አስጧት ብዬ ተማጸንኩት። ግን ተራቀናል፣ ተምረናል ያሉት ዶክተሮቹ ነፍስን ቀንሰው ለሌላ መስጠት አይችሉም። ረፍዷል ወጣቱ ብሎኝ እጄን ከአንገቱ ላይ አስለቅቆ ጥሎኝ ሄደ። እኔም በሩን ከፍቼ ገባሁኝ። አጠገቧ ሂጄ እጇን ያስኳት። እምባዋን እያፈሰሰች ገና ከአሁኑ ናፈቅከኝ ብላ የባሰ ሐዘኔን አከበደችው። የአብዱኪያር ሙዚቃ ያብዛልን አማን አማን የሚል ድምፅ በተከፈተው በር ይገባል። ሚስጥርም እጄን ለቃ በሰፊው መዳፏ ፊቴን እየዳበሰች ከበደኝ፣ አሁን ማምለጥ አልችልም። አንተን ማፍቀሬን ግን በሲኦልም ሆኜ አላቆምም። ቤተሰቤ፣ ወንድሜ፣ ስጦታዬ ነህ። ለእኔ ማንነቴ አንተ ነህ። ከማፍቀር በላይ አፈቅርሃለሁ። ደስተኛ መሆን ይገባል። እኔ ግን ምን ላርግ? አልታደልኩም።
አፏን ይዤ አስቆምኳትና አቅፊያት አትበይኝ፣ እኔም እኮ የተለወጥኩት ባንቺ ነው። ያለ ምክንያት ነው የማፈቅርሽ። ደስታዬ አንቺ ነሽ። ከሄድሽ ግን እከተልሻለሁ። አልችልም ብቻዬን። ጎጆአችን አይፍረስ። የወንድሟ ደብዳቤ ትዝ አለኝ እና አባዬ በር ላይ ሆነው እያዩን ነበረ። እኔም ሄጄ አመጣሁትና ቃል በቃል ወንድሟ ያለኝን ነገርኳት። ሚስጥርም አንብብልኝ አለችኝ። ብቻዬ ይህን ጽሑፍ ስታነቢው እኔ ግን ሄጃለሁ። ሁሉም ረፈደ። ምን ላድርግ? በሐሳብ ተለያየን። በእኔ ምክንያት አይሆኑ ህይወት ጀመርሽ። ከሙታን በላይ ካሉት በታች መኖር ጀመርሽ። አንቺን ሐዘን ላይ ስጥልሽ የኔም ልብ እሳት ላይ ተጥዷል። ኑሮዬ ሁሌም ጨው እንደሌለው ወጥ አልጣመም። በቃ ሁሉም ከንቱ ሆነ። ታስታውሻለሽ ቡቻ፣ እኔ በመምጣቴ በደስታ ፈንጥዘሽ ነበረ። ላንቺ የተገዙትን አሻንጉሊት ሳይቀር ሰጠሽኝ እና ይህን የወርቅ ቢራቢሮ በአንገቴ ላይ አኖርሽ እና እወድሃለሁ አልሽኝ። የሚስጥር ለቅሶ ጨመረ። ሳቆመው ቀጥል አለችኝ። መውደድሽ ከልብ ነው። የዛን የተረገመች ቀን ነይ ብዬ ስጠራሽ በእምነት ልታስተኝኝ መጣሽ። እኔ እንጃ ቅጣት ምድር ላይ የለም ቡቻ። አንቺ እኔ ያረከስኩሽ ውድና ልዩ ስጦታዬ ነሽ። ቡቻዬ ከአማን ጋር ደስተኛ ሁኚ፣ ይገባሻል። እኔ በጸጸት ስተራመስ ራሴን በጠባቧ ቤት ዘግቼ ስማቅቅ ሞቴን እጠብቃለሁ። አሁን ይቅርታ አልጠይቅም። አደራ ይቅርም አትበይኝ። ደስታሽ ደስታዬ ነው። ሁሌም በልቤ ሰንደቅ ላይ አለሽ። ስለ ጎዳውሽ አዝናለሁ፣ ግን ፈጣሪም በካንሰር አስሮኛል። ቡቻዬ አሁን ነገ ወደፊት አላውቅም። ብቻ ረፈደ ሁሉም። ቡቻ ንጹህ ስጦታዬ ነሽ። እወድሻለሁ ብልሽ በእኔ አፍ ይረክሳል። ለሁሉም ግን ዋጋዬን አግኝቻለሁ። ርቄ ከራሴ ተለይቼ ሄጃለሁ። በደለኛሽ። ደብዳቤውን አንብቤ ስጨርስ እያለቀሰች ሀብሉን ይዛ አንገቴ ላይ አርጋልኝ በድካም ታየኝ ጀመረ። ሚስጥር አልኳት። ሳሙኝ አለች በለውሳስ። ሁሉም በእንባ ሳማት። የማየን እጅ ይዛ አማንን አደራ አለች ለገዛ እናቴ። እኔንም እያየች እብዶ ልጄና አደራ ብላ ተስለመለመች። ዶክተር ብለን ጮኸን። ኮምፒውተሩ በኃይል ይጮሃል፣ ቀይ እየበራ ውጭ አስወጡን። ብዙ ሳይቆዩ ግን ወጡ። ሚስጥርን ነርሷ ስትሸፍናት አየሁኝ። ግሉኮሱ ተነቅሎ በዝምታ ሸለበች። መሬት ላይ ወደኩኝ። ሚስጥር እናቴ፣ እማ፣ የኔ ህይወት ገና እኮ ነው። መሄጃሽ እንደዚህ አይደለም። ህልማችንስ? ሞት አይለየን። ማን አለኝ? ተነስቼ በድኗ ላይ ተጠመጠምኩ። እንደኔ እኮ የታደለ አልነበረም። የእናቴ ምትክ እኮ ነሽ። ተነሺ፣ የምን ዝምታ ነው?
አያምርብሽም። ሚስጥር የኔ ኪያዬ አትሸነፊለት። ምንም ብላት ዝም አለች። የአይኖቼ ሲሳይ አይኖቿ ተከድነዋል። በፍቅር አዚማኝ በደስታ መንገዴን የመራችኝ አሸለበች። ውበቷ ገረጣ፣ የለሰለሰው ገጿ ደረቀ። ነርሶቹ አስለቅቀውኝ ወሰዷት። ሆስፒታሉን ብረብሸው ብጮህ እሷን የሚያነቃ ጠፋ። እውነት የለህም ፈጣሪ፣ የካስከኝ መስሎኝ በምክንያት ያመጣሃት መስሎኝ ነበር። እማዬ መጥታ አቀፈችኝ። እስሯ ተሸጉጬ እማዬ የክፉ ቀን ማለፊያዬን ወሰደብኝ፣ ቀማኝ። እኔ ደስታ አይገባኝም? እኔ ክፉ ነኝ እንዴ አልኩኝ። የሚስጥር ነፃነት እብደት በጠባብ ሳጥን ወስነው ከድነዋት ሰጡን። እንደ ቀልድ ይዘናት ወደ ቤት ገባን። ከናፍቆት የማያስጥል ጋቢ ያለበሱኝ። ድንኳን ተጣለ፣ ንፍሮ ተቀቀለ። እኔ ግን የለሁም። ብጮህ የለችም፣ ዝም ብላለች ጨክና። ሳጥኑን ደብድቤ ብቀሰቅሳት በክፋት ዝም አለች። ስልኬ በተደጋጋሚ ጠርቶ ወንድሜ ያነሳው። የሚስጥር ወንድምም አርፏል። አስክሬኑን አመጡት። ቀብሩ በቅድስት ማርያም ቤተክርስቲያን የሁለቱም አብረው ሊቀበር ፍትሐት ተደርጎ ግብዓተ መሬታቸው ላይ ወጣቶቹን ያስኳቸው። የሰፈር ልጆች ያዙኝ እያለቀስኩ ሚስጥር ኪያዬ ላንቺ አይመችሽም፣ ወንድምሽ ጋር ሄድሽ፣ ነይ ሰውኒ እዚህ ይሻልሻል። ቡቻዬ ተመለሺ፣ ቀና በይ፣ ብቻዬን ነኝ፣ ብቻዬን ኑሮውን አልችለውም፣ መንገዱም አይገፋልኝም። እባክሽ ባዶነቴን ገመናዬን አታሳይብኝ። እንደ ቀላል አፈሩን አለበሷት። ድንጋዩን ጫኑባትና ወደ ቤት እንሂድ አሉ። እኔ ግን ምን አለኝ? እቤት ማን አለ? ሳቄን ደስታዬን ይዛው ሄዳ የምሄድበት የለም። ሁሉም የሷ ስጦታ ነበር። ይዛው ከሄደች ወይስ ከመሄድ አሊያም ይዛልኝ እስክትመጣ ጠብቃለሁ። ለኔ ብላ እኮ ነው የሞተችው። ባረገችልኝ ብል ከፍ ብላ ትታያለች። ባዶ ቤት። ለልጃችን ስል እኖራለሁ። የናፍቆትን ነገር ተሸክሜ ትዝታን እያባበልኩ ናፍቆትን የሚያስጥል መድኃኒት ባይኖርም ፍቅርን ልጄን ሳያት ሚስጥርን እያየዋት ተነፍሳለሁ። አንቺ የሌለሽ ጊዜ የቆምኩበት ጠፋኝ ተጫነኝ ትካዜ። ሚካኤል በላይነህ። ተፈጸመ። ከኤርሚ የሐዊ።
እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ትረካ የሰማችሁትን ይመስል ነበር። እንደወደዳችሁት ብዙ ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በሌላ ስራ እስከምንገናኝ ቻው።